ጠቅላይ ሚኒስትር አብይ አህመድ የጠላት ኃይል እጁን እንዲሰጥ ያቀረቡትን ጥሪ ተከትሎ በሺዎች የሚቆጠሩ የአሸባሪ ህወሓት ታጣቂዎች እጃቸውን እየሰጡ ነው። ጋሽና ከተማና አካባቢውን በወረራ ይዞ የነበረው የህወሓት የሽብር ቡድን ከ400 የማያንሱ ንጹሐን ዜጎችን በግፍ እንደጨፈጨፈ የአካባቢው ነዋሪዎች ለኢቲቪ ገለጹ። ሀገርን የማዳን የህልውና ዘመቻውን በተሳሳተ መንገድ ለዓለም አቀፉ ማህበረሰብ እንዲገነዘብ በማድረግ የምዕራባውያን መገናኛ ብዙሃን እየሰሩ ነው ሲል መንግስት አስታወቀ። በባህር ዳር ከተማ የሚገኙ የአንደኛና ሁለተኛ ደረጃ ትምህርት ቤት ተማሪዎች ምዕራባውያን በኢትዮጵያ የውስጥ ጉዳይ የሚያደርጉትን ጣልቃ ገብነት በመቃወም ሰላማዊ ሰልፍ አካሄዱ። ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ይህ የኢትዮጵያ ቴሌቪዥን ነው። 7 ሰዓት ሆኗል። የሰዓቱን ዜናዎች አበይት ጉዳዮችን አስቀድመን ጀምረናል። ከዜናዎቹ ጋር ነጻነት ፍቅሩ ነኝ። አብራችሁን ቆዩ። ወደ ዝርዝር ዜናዎቹ አልፋለሁ። ጠቅላይ ሚኒስትር አብይ አህመድ የጠላት ኃይል እጁን እንዲሰጥ ያቀረቡትን ጥሪ ተከትሎ በሺዎች የሚቆጠሩ የአሸባሪው ህወሓት ታጣቂዎች እጃቸውን እየሰጡ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ግንባር አምርተው የወገን ጦር መምራት ከጀመሩበት ጊዜ ጀምሮ በሁሉም ግንባር ድል እየተመዘገበና የጠላት ኃይል እየተበታተነም ይገኛል። በዘመቻ ለህብረ ብሔራዊ አንድነት የወገን ጦር ድል በድል እየደራረበ ሲገሰግስ፣ በአንጻሩ የጠላት ኃይል በየጦር ግንባሩ ሽንፈትን እያደረሰበትና እየተደመሰሰ ይገኛል። ለአብነትም በጋሽና፣ በሸዋ፣ በወረኢሉ፣ በጭፍራና በሌሎች ግንባሮችም የወገን ጥምር ጦር ባደረገው ተጋድሎ በርካታ ከተሞችን ከወራሪው ኃይል ነፃ ማድረግም ችሏል። የወራሪው ቡድንም ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበት በመፈርጠጥ ላይ ይገኛል። ከመደምሰስ የተረፈው የወራሪና ዘራፊ ቡድኑ ኃይልም እየተበታተነ ሲሆን፣ የወገን ጦር በየግንባሩ የተበታተነውን የጠላት ኃይል የመልቀም ስራዎች አጠናክሮም ቀጥሏል። ጠቅላይ ሚኒስትር አብይ አህመድ ራዕይና ግቡ በማይታወቅ ጦርነት በውር ድንብር ጁንታ ያሰለፋቸው የትግራይ ወጣቶች እንደ ቅጠል እየረገፉ መሆኑን መግለጻቸው የሚታወስ ነው። ተመልካቾቻችን፣ ቀደም ሲል ወደ እናንተ ያደረስነውን ዜና ዝርዝር እንደደረሰን የምናቀርብ ይሆናል። ወደ ሌሎች ዜናዎች አልፋለሁ። ጋሸና ከተማና አካባቢውን በወረራ ይዞ የነበረው የህወሓት ሽብር ቡድን ከ400 የማያንሱ ንጹሐን ዜጎችን በግፍ እንደጨፈጨፈ የአካባቢው ነዋሪዎች ለኢቲቪ ገለጹ። ከዚህ የዘር ማጥፋት የጭካኔ ጥግ ባልተናነሰ የሽብር ቡድኑ በጋሸናና አካባቢው ሴቶችን ደፍሯል፣ ንብረት ዘርፏል፣ ከባድ የሰብአዊ መብት ጥሰቶችንም እንዳደረሰ ነዋሪዎቹ ተናግረዋል። የሽብር ቡድኑ በጋሸና ግንባር በመላው ህዝባዊ ሰራዊት ሽንፈትን በተከናነበበት ቅጽበት ታዲያ ከ40 በላይ ንጹሐንን ረሽኖ ከአካባቢውም ፈርጥጧል። ኮሰን ብርሃኑ በዚህ ጉዳይ ላይ ተጨማሪ ዘገባ አለው።
ይህ ጥልቅ ሐዘን ከተማ የሆነ ነው። አሁን የምንገኘው በጋሸና ሚካኤል ቤተክርስቲያን ሲሆን የጁንታው ኃይል ከተማዋን ለቆ ፈርጥቶ ሲወጣ ማለት ነው 16 የሚሆኑ ግለሰቦችን በአንድ ክፍል ውስጥ በማድረግ በጅምላ ጨፍጭፏቸዋል። ይህ ማህበረሰቡ የሚያሳየው ጥልቅ ሐዘን ታዲያ ከጎኑ የነበሩ እህት ወንድሞቹን ያጣበት ምክንያት ነው። የተገደሉበትን ምክንያት እንደነገሩኝ ታዲያ የአማራ ክልል ልዩ ኃይልን መርታችኋል በሚል እንደሆነ ነው። ቤት ውስጥ ነው የረሸኗቸው።
ነበሩ። አዎ፣ 16 ልጅ ሳምንት ሳይሞላው አይቀ ሰንብቶ እናቱን ፍቅር ሳይፈጅ ደግሞ ሄዶ እየሰነበቱ ሳምንት አልሆነ ፍቅራችን እናቱን አይኗን አጥፍቶ ሳታየው ሳታየው ሳታየው።
ስንት ሆነው?
የሆነው 16ቱን ቤት ውስጥ ተሸሽጎ ያለ ሲቪል ማህበረሰብ ጨፍጭፈው ሄዱት፣ ገለውት ሄዱት ማለት ነው። እና የተደረገው ድርጊት፣ የተፈጸመው ግፍ፣ የተደረገው ግፍ በዓለም ተደርጎ አይታወቅም። ሴቶች ተደፍረዋል፣ ወጣቶች ተገለዋል።
አረጋውያን በአሰቃቂ ግድያ ተገድለዋል። አሁን የምታዩት እዚህ ጋር የምታዩት ይሄ ሁሉ የተነጠፈ አስከሬን፣ ይሄ ሁሉ በየቦታው ሁሉም የራሱን አስከሬን ይዞ ሄዶ ነው እንጂ ቀድማችሁ ብትመጡ ኖሮ መዓት አስከሬን ነው የተቀበረው።
በጋሸና ከተማና አካባቢው በህወሓት ሽብር ቡድን ምክንያት የተፈጸሙ ግፎችና ሰብአዊ መብት ጥሰቶች ቁጥር ስፍር የላቸውም። በዛሬው ቀን ብቻ እኔ በተገኘሁበት ማለት ነው ከ40 በላይ አስክሬን በዚሁ ቤተክርስቲያን ሲቀበር አይቻለሁ። ይህ ከጀርባ የምትመለከቱት ከባድ መሳሪያ ልክ በሌሎች አካባቢዎች ሲያደርግ የነበረው የእምነት ተቋማትን የማውደም ስራ በጋሸና ሚካኤልም ይህን ሞክሮታል። እንደው እስቲ በግምት ጋሺ ምን ያህል ማህበረሰብ ይሆናል በዚህ በ4 ወር ውስጥ የተገደለው ብለው ይገምታሉ?
እንዲያው ከአንድ ቀበሌ እንኳን እዚህ 019 ከሚባለው ቀበሌ እንኳን ከ30 በላይ፣ ከአንድ ቀበሌ ከ30 በላይ ልጅ አባት፣ ልጅ አባት፣ ሚስት እየተደረገ ነው የሚሞተው ከአንድ ቀበሌ። በጠቅላላ ሲደመር ከኛ ከዚህ እንዲያው በጠቅላላ እንዲያው ቢያንስ ቢያንስ ከ300 እስከ 400 የሚሆን ሰው ተጨፍጭፏል። በጅምላ ጭፍጨፋ፣ በግፍ መሳሪያ ካላመጣህ ተብሎ የሚገደል ሰው አለ። ብር ካላመጣህ ተብሎ የሚገደል ሰው አለ። የምንደፍራቸው ሴቶች ካላመጣችሁ ተብሎ የሚገደል ሰው አለ። እጅግ ሰቅጣጭ ዘግናኝ የሆነ ግፍ ነው የተፈጸመ። ትምህርት ቤት ከተማሪ መረጃ ጀምሮ አጠቃላይ የሚፈልጠውን እየፈለጠ ማገደው፣ የሚሰብረውን ሰበረው፣ የሚያቃጥለውን አቃጠለው፣ ቀብር ቤትም አደረገ። እነሱ ሬሳቸውን እያመጡ high school ኡ ላይ ነው የሚቀብሩ። እንዲህ አይነት ደባ ሲፈጽምበት ከርሟል።
ጋሽና ከተማን በወረራ ይዞ የነበረውና የፈረጠጠው የህወሓት ሽብር ቡድን በከተማዋ የሚገኙ የግልና የህዝብ ተቋማትን እንዲሁም የንግድ ማዕከሎችን ሙሉ ለሙሉ ዘርፏል። መዝረፍ ያልቻለውን ደግሞ አውድሟል። በከተማዋ የሚገኙ ለህዝብ አገልግሎት የተቋቋሙ የመሰረተ ልማት እንዲሁም የፋይናንስ ተቋማትን አሁናዊ ሁኔታ መነሻ በማድረግ ሪፖርተራችን ኮሰን ብርሃኑ ተከታዩን መረጃ አድርሶናል።
ጀግናው የመከላከያ ሰራዊትና መላው ህዝባዊ ኃይል እንግዲህ የጋሸና ከተማን ከተቆጣጠረ በኋላ ወደፊት እየገፋ ነው የሚገኘው። እኔ ደግሞ እንግዲህ በጋሸና ከተማ ያሉ ለህዝብ አገልግሎት የሚሰጡ ተቋማትን ውድመት ምን እንደሚመስል ላጋራችሁ እወዳለሁ። አሁን እየገባው ያለው ጋሸና ቴሌ ቅርንጫፍ ነው። የደረሰውን ውድመት እንግዲህ ወደ ውስጥ ገባ ብለን ማየት እንችላለን። የጋሸና ቴሌ ቅርንጫፍ ማለት ነው ተመልካቾቻችን፣ በጋሸናና አካባቢው ለሚገኙ 8 ወረዳዎችን ጨምሮ ማለት ነው የቴሌ አገልግሎት የሚሰጥበት ነው። የህወሓት ወራሪ ቡድን አካባቢውን በተቆጣጠሩበት ወቅት ታዲያ እንዲህ ባለ መልኩ ምንም አገልግሎት እንዳይሰጡ አድርጎ በሚሊዮኖች የሚቆጠሩ ንብረትን አውድሟል። ከፊት ለፊት ያለው ደግሞ በግቢ ውስጥ ያለ የአገልግሎት መስጫ ማዕከል ነው። እሱ ውስጥም ውድመት አለ። እንደምናየው እንግዲህ ይህ ካዝና በከባድ መሳሪያ ተመቶ ውስጥ ያለ ሀብት ንብረት ተወስዷል። በጋሸና ከተማ ለህዝብ አገልግሎት ከሚሰጡ ተቋማት መካከል ሙሉ ለሙሉ እንዲወድሙ የተደረጉ የኤሌክትሪክ ኃይል አገልግሎት ነው። ከፊት ለፊት የምታዩት ታዲያ 230 ኪሎ ቮልት ኃይልን ለተለያዩ ወረዳዎች ማከፋፈል የሚችል አቅም ያለው ነው። ወራሪው የሽብር ቡድን በዚህ አካባቢ በነበረበት ወቅት ይሄ ኃይል ማስተላለፊያ ተቋምን እንዳይሰራ አድርጎት ፈርጥጧል ማለት ነው። ሌላው በከተማዋ ከፍተኛ ጉዳትና ዝርፊያ ከተደረገባቸው ተቋማት መካከል ባንኮች ናቸው። እንግዲህ አሁን ከፊት ለፊቴ የኢትዮጵያ ንግድ ባንክ ጋሸና ቅርንጫፍ ንብረቱ ሙሉ ለሙሉ ወድሟል። እንግዲህ እንደምታዩት ከኤቲኤሙ ባለፈ ካዝናው እንደዚህ በከባድ መሳሪያ ተመቶ ሙሉ ለሙሉ በውስጡ ያለው ሀብት ንብረት በወራሪው እና የሽብር ቡድኑ ተዘርፏል። ጠረጴዛዎች፣ ወንበሮች ሳይቀሩ ምንም እቃ አላስቀሩም። ይህንንም መሸከም ባለመቻላቸው እንጂ ሙሉ ንብረቱን በመኪና ጭነው እንደወሰዱ ግልጽ ነው። በሌሎችም የግል ባንኮች እንደዚህ አይነት ውድመቶች አይቻለሁ። ለምሳሌ በዳሽን ባንክና በአቢሲኒያም ተመሳሳይ የሆኑ ውድመቶችን በዚህ በጋሸና ቅርንጫፍ ባላቸው ለሕዝብ በሚሰጡት አገልግሎት ማለት ነው ተመሳሳይ ውድመቶችን አይቻለሁ።
እነዚህ ታታሪ ሰራተኞች ቀን ከሌት የሚተጉ፣ ሕይወት በምትሰጠን ፈተና በጥንካሬ የሚጋፈጡ ናቸው። በላባቸው ጠብታ በቀጥታ መስመር የሚጓዙ፣ ፈታኙን የኑሮ ውጣ ውረድ ተቋቁመው ብሩሁን ጊዜ ለማየት በጽናት የሰሩ፣ የራሳቸውን ዛሬ ትናንት የገነቡ፣ ድካማቸው ፍሬ እንዲያፈራ ጥረታቸው በጥሪት እንዲታገዝ የማሸነፊያው ቁልፍ ከኛ ጋር ነው። እርሶስ ምን ያህል ይቆጥባሉ? የኢትዮጵያ ንግድ ባንክ ነገን የተሻለ ለማድረግ ዛሬን እንቆጥብ ይላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ የኢትዮጵያ ቴሌቪዥን ነው። ከጋሽና ከተማና አካባቢው በአስደናቂ ህዝባዊ ሰራዊቱ ጥምረት ተደቁሶ የፈረጠጠው የህወሓት የሽብር ቡድንን እየተከታተሉ በመደምሰስ በወረረው መሬት ላይ ግብዓተ መሬቱ እንደሚፈጸም የሰራዊቱ አባላት ተናገሩ። ጀግናው መከላከያ ሰራዊትና ህዝባዊ ኃይሉ ከጋሽና ከተማ የሸሸውና ኢትዮጵያን የማፍረስ ዓላማ የያዘው የሽብር ቡድኑን ጥቂት ኃይል እየተከታተሉ ከነ ዓላማው እያፈራረሱት ነው ይለናል ተከታዩ የሪፖርተራችን ኮሰን ብርሃኑ ዘገባ።
በጋሸና ግንባር በወረራ ይዟቸው ከነበሩ የሰሜን ወሎ ዞን አካባቢዎች ማህበረሰቡን አፈሙዝ ደቅኖ ያስቆፈረውና አይሰበርብኝም ብሎ ካሰበው ምሽግ የተቀበረው የህወሓት ሽብር ቡድን የተቀረው ጥቂት ኃይሉ መፈርጠጥን አማራጭ ቢያደርግም አልተቻለውም። ጋሸናን አልፎ ወደፊት እየገሰገሰ ያለው ጀግናው የመከላከያ ሰራዊት፣ የአማራ ክልል ልዩ ኃይል ፋኖና ሚሊሻው ታዲያ የሽብር ቡድኑን ጊዜ መግዣ እንኳን በማሳጣት ለወሬ ነጋሪ እንዳይተርፍ እያደረጉ ባሉበት አውደ ውጊያ ኢቲቪ ዜና ተገኝቶ የህብረ ብሔራዊ ጀግኖቹን ቃል ተቀብሏል።
እኛ እስከ ጠላት እስከሚያልቅ ድረስ እኛ እንሄዳለን። ምንም ወደኋላ የምንለው ነገር የለም። አሁንም እየሄደ ነው፣ ጠላት እያደመሰስን ነው ያለ ነው። በቃ ችግር የለም። በዚህ ያው በቃ ሞራል በቃ ወኔ ነው የምንሰማን።
አሁን እያጠቃን እያጠቃን አሁን ትንሽ ነው የቀረውን ደግሞ እሱን ደግሞ ለመጨረስ ትንሽ ያው ትንሽ ጊዜ ነው ያለ፣ 1-2 ቀን ነው ያለን። ደግሞ እሱንም ደግሞ ምንም አይደለም ለኛ ደግሞ።
ከዛ ምሽግ የመጀመሪያ ምሽግ የቆፈረ እዛ ምሽግ አንድ ቀን ነው የሰበረው። አሁን የሮጠ ነው ደግሞ ያው ብዛት የለም መሾ ወይ 6 ሰው 5 ሰው እዚህ ከመጣ ሌላ ይሮጣል። እንደዛ ነው።
ጠላት ከጋሸና ወጥቶ የተወናበደበት ሁኔታ ነው ያለ። ይህ ጠላት እየለቀምን አሁን ሚሊሻውም መከላከያም ልዩ ኃይል ፋኖም እየለቀመ እያሳደደ እየደመሰሰው ነው ያለ።
ከ5000 በላይ ጥይት እንግዲህ የምትመለከቱት፣ በሌላ በኩል ደግሞ እዚህ ጋር የምናየው ከ80 የበለጠ የነፍስ ወከፍ መሳሪያ ጁንታው እንግዲህ በጋሸና ግንባር በጀግናው መከላከያ ሰራዊትና ህዝባዊ ኃይሉ ሲወቃ ጥሎት የፈረጠጠው የጦር መሳሪያ ነው።
ወራሪው የጁንታ ቡድን ብዙ ማቴሪያሎች እንደዚህ ተተኳሾችን ጥሎ እየፈረጠጠ ነው የሚታየው። አሁን ከትንሽ ደቂቃ በኋላ ራሱ ብዙ መሳሪያዎችና ተተኳሾች እንደሚመጡ እርግጠኛ ነኝ።
ይህ የመከላከያ ሰራዊቱና ህዝባዊ ኃይሉ ሞራል የሽብር ቡድኑን መቀመቅ እስከ መክተት አቅምን ያዘለ ነው።
ሀገርን የማዳን የህልውና ዘመቻውን በተሳሳተ መንገድ ዓለም አቀፉ ማህበረሰብ እንዲገነዘብ ለማድረግ የምዕራባውያን መገናኛ ብዙኃን እየሰሩ ነው ሲል መንግስት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በወቅታዊ ሀገራዊ ጉዳዮች ዙሪያ መግለጫ ሰጥተዋል። ሚኒስትር ዴኤታዋ በመግለጫቸው ሀገርን የማዳን የህልውና ዘመቻ በስኬቶች ታጅቦ መቀጠሉን ተናግረዋል። ዘመቻውን በተሳሳተ መንገድ ዓለም አቀፉ ማህበረሰብ እንዲገነዘብ ለማድረግ የምዕራባውያን መገናኛ ብዙኃን በስፋት መስራታቸውን በማንሳት አሸባሪው የህወሓት ቡድን በአፋርና በአማራ ክልሎች የፈጸማቸውን ጥፋቶችና በንጹሐን ዜጎች ላይ የፈጸማቸውን ግፎች ከመዘገብ መገናኛ ብዙኃኑ መቆጠባቸውንም ተናግረዋል።
በጣም አሰቃቂ የሆኑ ጥፋቶች በአማራና በአፋር ክልሎች ህዝቦች ላይ እየደረሱ እንደሆነ ይታወቃል። ይህንን ግን እነዚህ መገናኛ ብዙኃን ሲዘግቡት አንመለከትም፣ ሽፋን ሲሰጡት አንመለከትም። እንግዲህ አንድም ለመስማት ፍላጎቱ ስለሌላቸው፣ አለበለዚያም ደግሞ አጀንዳቸው ሌላ መሆኑን በግልጽ እያሳዩ መምጣታቸውን ነው እንግዲህ ከነዚህ ሁነቶች የምንመለከተው። እነዚህ ሚሊዮኖች የተፈናቀሉበትን፣ በጣም በርካቶች በዚህ አሸባሪ ቡድን ምክንያት ህይወታቸው ማለፉን፣ ብዙዎች እህቶቻችን የአስገድዶ መድፈር ሰለባ መሆናቸውን በተለያየ መንገድ ለማንሳት መንግስትን በተጨባጭ ሁኔታዎች አስደግፎ ከነዚሁ ጉዳቱ ከደረሰባቸው ዜጎችም አፍ ጭምር እየወጣ የሚገኙ የተለያዩ መረጃዎች አሉ። ነገር ግን እነዚህ ዓለም አቀፍ የውጭ መገናኛ ብዙኃን ትኩረት አለመስጠታቸው እንደ ሕዝብ፣ እንደ ኢትዮጵያዊም እንደ መንግስትም በእጅጉ የሚያስተዛዝብ ጉዳይ መሆኑን መመልከት ይቻላል።
መንግስት በአየርና በየብስ ለትግራይ ክልል የሰብአዊ እርዳታ ለማድረስ እያደረገ ያለውን ጥረትንም እነዚህ መገናኛ ብዙኃን እርዳታ እንደሌለ አድርገው መዘገባቸውንም ገልጸዋል። ሲኤንኤንን ጨምሮ ሌሎች የውጭ መገናኛ ብዙኃን እስከዛሬ የጅምላ ጭፍጨፋ እንደተፈጸመ አድርገው በሐሰት ሲዘግቡ መቆየታቸውን የተናገሩት ሚኒስትር ዴኤታዋ ሰላማዊት ካሳ አሁንም በተሳሳተ መልኩ ዓለም አቀፉን ማህበረሰብ ለማደናገር እየሰሩ ይገኛሉ ብለዋል።
የሰብአዊ መብት ጥሰት ተፈጽሟል አልተፈጸመም በሚል የተካሄዱ በተባበሩት መንግስታት ድርጅት ጭምር በጥምረት የተከናወነውን ጥናት እዚህ ላይ ማንሳት ይቻላል። Genocide የሚለው ሀሳብ ትርክት ፍጹም ሀሰት መሆኑን ይሄ ጥናት በተግባር ያረጋገጠ መሆኑን ማስታወስ ያስፈልጋል። ይሄ ጉዳይ እንግዲህ የፖለቲካ አጀንዳ ማስፈጸሚያ መሆኑን ከጥቂት ቀናት በፊት የተመለከትነው አንድ ሁነት ደግሞ ይበልጥ ግልጽ አድርጎታል በሚል እዚህ ላይ ማንሳት ይኖርብናል። እንግዲህ ከጥቂት ቀናት በፊት በአሜሪካ ኮንግረስ በነበረው አንድ ስብሰባ ላይ አንድ ምልከታ ላይ እንደተነሳው አሁን የሀገሪቱ መንግስት genocide የሚለውን አጀንዳ ለጊዜው አያቀነቅነውም የሚል ሀሳብ ተነስቶበት ነበር በዚህ የኮንግረስ ስብሰባ ላይ። ይሄ እንግዲህ በግልጽ የሚያሳየው ጉዳዩ እውነትን ከመፈለግ ለእውነት ከመቆም ይልቅ የፖለቲካ አጀንዳ ማስፈጸሚያ መሆኑን እና ኢትዮጵያ ላይ በተለያየ መልኩ ጫና ለማሳደር የሚሞክሩ አካላት እየተጠቀሙበት ያለ የተሳሳተ ትርክት መሆኑን በግልጽ መመልከት የሚያስችል ሁነት ነው።
በተጨማሪም በትላንትናው ዕለት የትምህርት ሚኒስቴር ያወጣውን መግለጫ ተከትሎ ቢቢሲ በተሳሳተ መልኩ መዘገቡን ነው ሚኒስትር ዴኤታዋ በመግለጫቸው ያነሱት።
በጣም አሰቃቂ የሆኑ ጥፋቶች በአማራና በአፋር ክልሎች ህዝቦች ላይ እየደረሱ እንደሆነ ይታወቃል። ይህንን ግን እነዚህ መገናኛ ብዙኃን ሲዘግቡት አንመለከትም፣ ሽፋን ሲሰጡት አንመለከትም። እንግዲህ አንድም ለመስማት ፍላጎቱ ስለሌላቸው አለበለዚያም ደግሞ አጀንዳቸው ሌላ መሆኑን በግልጽ እያሳዩ መምጣታቸውን ነው እንግዲህ ከነዚህ ሁነቶች የምንመለከተው። እነዚህ ሚሊዮኖች የተፈናቀሉበትን በጣም በርካቶች በዚህ አሸባሪ ቡድን ምክንያት ህይወታቸው ማለፉን ብዙዎች እህቶቻችን የአስገድዶ መድፈር ሰለባ መሆናቸውን በተለያየ መንገድ ለማንሳት መንግስትን በተጨባጭ ሁኔታዎች አስደግፎ ከነዚሁ ጉዳቱ ከደረሰባቸው ዜጎችም አፍ ጭምር እየወጣ የሚገኙ የተለያዩ መረጃዎች አሉ። ነገር ግን እነዚህ ዓለም አቀፍ የውጭ መገናኛ ብዙኃን ትኩረት አለመስጠታቸው እንደ ህዝብ፣ እንደ ኢትዮጵያዊም እንደ መንግስትም በእጅጉ የሚያስተዛዝብ ጉዳይ መሆኑን መመልከት ይቻላል።
በሌላ በኩልም በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ስለ ሀገራቸው እውነታዎችን እያሳወቁና እርዳታ ለሚሹ ዜጎችም ድጋፍ እያደረጉ መሆኑን የመንግስት ኮሚኒኬሽን ሚኒስትር ዴኤታዋ ሰላማዊት ካሳ ገልጸዋል።
በስፋት ዓለም ቆም ብሎ እንዲያስብ ያደረጉ የኢትዮጵያና ትውልደ ኢትዮጵያውያን በመላው ዓለም የሚገኙ ኢትዮጵያና ትውልደ ኢትዮጵያውያን ስለ ሀገራቸው እውነት ዓለም እንዲረዳ ለማድረግ የተለያዩ ንቅናቄዎችን ሲያደርጉ ቆይተዋል። በየአደባባዮቹ እየወጡም የኢትዮጵያን እውነት ሲያስተጋቡ ቆይተዋል። ይሄ እጅግ የሚያስመሰግናቸው ትልቅ ተጋድሎ ያደረጉበትም አንዱ መድረክ መሆኑን እንግዲህ እኛም ስናነሳ ቆይተናል። መንግስትም ለዚህ ትልቅ ምስጋናውን ሲያቀርብም ቆይቷል። ከዛ ባለፈ ደግሞ በአይዞን በሚባለው የድጋፍ ማድረጊያ መንገድም ጭምር ለተፈናቀሉ ወገኖቻቸው ለድጋፍ ለሚያሻቸው ኢትዮጵያውያንና ዜጎች ጭምር ለነሱም በተለያየ መልኩ ድጋፍ ሲያደርጉ ቆይተዋል። አሁንም በተጠናከረ መልኩ በነገራችን ላይ ይሄ የሚያደርጉት ድጋፍ ተጠናክሮ ቀጥሏል። አሁን ደግሞ ከራሱ ከዳያስፖራው በኩል የመጣው አንዱ initiative ወይንም እንደ ንቅናቄ የተወሰደው ጉዳይ ወደ 1 ሚሊዮን የሚሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን አሁን ሀገራቸው ላይ መጥተው ነባራዊ ሁኔታው ኢትዮጵያ ውስጥ ያለው ነባራዊ ሁኔታ ምንድን ነው የሚለውን ለዓለም ማስተጋባት እንዲችሉ የእነሱ ኢትዮጵያ መምጣት በራሱ ትልቅ ትርጉም እንዳለው በመረዳት ይህንን ንቅናቄ ጀምረዋል።
ለማፍረስ የተነሱ ጠላቶች በደማችን በአጥንታችን ከብረን ኢትዮጵያን በክብሯ ማስከተል ከሁላችን የሚጠበቅ በመሆኑ ከመከላከያ ሰራዊታችን ጋር በመቀላቀል ዘመን በማይሽረው ኢትዮጵያዊ አንድነት በመሰለፍ የሀገራችን ጠላት በቆፈረው ጉድጓድ መቀበር አለብን። ዘመናትን የተሻገረው ከአባቶቻችን የተረከብነው የሀገራችን ሉዓላዊነት ጠብቀን ለመጪው ትውልድ ማስረከብ ታላቅ የዜግነት ግዴታ ስላለብን ባለን አቅም ሁሉ ከጀግና የመከላከያ ሰራዊታችንና ከሌሎች የጸጥታ ኃይሎቻችን ጎን ከመቆም አንስቶ ሰራዊቱን እስከ መቀላቀል የሚጠበቅብን አስተዋጽኦ ማበረከት ይጠበቅብናል።
የምዕራቡ ዓለም ተላላኪ የሆነውን አሸባሪው ህወሓትን ደምስሰን የኢትዮጵያን ሕልውና እናረጋግጣለን ሲሉ በመከላከያ ሰራዊት የሰራዊት ግንባታ ስራዎች አስተባባሪ ሌተናል ጀነራል ባጫ ደበሌ ተናገሩ። የአፋር ክልል ርዕሰ መስተዳደር አቶ አወል አርባ በበኩላቸው አሸባሪው ህወሓት በጀግናው የመከላከያ ሰራዊትና በአፋር ልዩ ኃይል ተጋድሎ በሚገባው ቋንቋ ትምህርት ተሰጥቶታልም ብለዋል። ቶማስ ኃይሉ ተጨማሪ ዘገባ አለው።
ጀግና የመከላከያ ሰራዊት ከአፋር ልዩ ኃይልና ሚሊሻ ጋር በመቀናጀት በጭፍራና በቡርቃ ግንባሮች ለተገኘው ድል ከፍተኛ የመከላከያ ሰራዊት አመራሮችና ታዋቂ ግለሰቦች በተገኙበት የምስጋናና የማበረታቻ ፕሮግራም ተካሂዷል። በፕሮግራሙ ላይ በመከላከያ ሰራዊት የሰራዊት ግንባታ ስራዎች አስተባባሪ ሌተናንት ጀነራል ባጫ ደበሌ ኢትዮጵያ በወያኔ የተፈጸመባትን አይነት ክህደት በታሪኳ ተፈጽሞባት አያውቅም ብለዋል።
ኢትዮጵያ ከውስጥ በዚህ አይነት መንገድ ለውጭ ኃይሎች ውክልና ወስደው ኢትዮጵያን የሚወጉ እኩይ የሆኑ ፍጥሯን አሁን በወያኔ የገጠመን እንጂ ከአሁን በፊት ገጥሞን አያውቅም። በመሆኑም የውስጥ ኃይሎች ለውጭ ወኪል ሆነው የሚዋጉ እነዚህን ድባቅ መተን ኢትዮጵያን ልዕልናዋንና ከፍታዋን ለማረጋገጥ የእኛ ትውልድ እድል በማግኘቱ እንኳን ደስ አላችሁ ላለው ማንም አያገኝምና።
የአፋር ክልል ርዕሰ መስተዳድር አቶ አወል አርባ በበኩላቸው አሸባሪው ህወሓት የአፋር ክልልን በወረረበት ወቅት በመከላከያ ሰራዊትና በአፋር ልዩ ኃይልና ሚሊሻ በሚገባው ቋንቋ ትምህርት ተሰጥቶታል ብለዋል።
የጁንታው መድኃኒት ሁለት ናቸው ተብሏል። መከላከያውና አፋር ማለት ነው። አፋርን ተጠቅመው ኢትዮጵያን ለማፍረስ የሞከሩበት ሁኔታ ነው ያለው። ሚሌ የሚሌ ሱስ በጣም ይይዛቸው ነበር። ትልቁ ነገር ግን ሚሌ መያዛቸው አይደለም፣ መያዛቸው ይቅር ማሰባቸው ዋጋ አስከፍሏቸዋል።
በዝግጅቱ ላይ የተገኘው አትሌት ሻለቃ ኃይሌ ገብረስላሴ በበኩሉ በኢኮኖሚ ጠንካራ ሀገርን በመገንባት የምዕራቡ ዓለምን ጣልቃ ገብነት መቋቋም ይገባል ብለዋል።
እችን ጦርነት ደግሞ ቶሎ ብለን ጨርሰን፣ እቺ የውክልና ጦርነት ማለቴ ነው፣ ጨርሰን ወደ ልማታችን እንገባለን። ከምንም በላይ አንገብጋቢው ልማታችን ስለሆነ በያላችሁበት ይህንን የምትሰሙኝ ኢትዮጵያኖች እባካችሁ ከዳር ዳር ያላችሁ ከዚህ ከውጊያው በላይ ውጊያ ያለብን ኢኮኖሚ ነው። የኢኮኖሚ ጦርነታችንን ብናሸንፍ ኖሮ ይሄ ማሾፊያ አንሆንም ነበረ። ይህ ሰራዊት እዚህ ከባዱን ውጊያ እየተዋጋ ነው። ቀላሉን ውጊያ ግን በየግንባሩ ያላችሁ ሰብል የምትሰበስቡ፣ በፋብሪካ በሁሉም ቦታ ያላችሁ እባካችሁ 24 ሰዓት እንስራ፣ እንለውጥ ሀገራችንን።
ኢትዮጵያ በጀግኖች ልጆቿ ተጋድሎ ጸንታ እንድትቆም ሁሉም በተሰማራበት መስክ በጽናት መስራት ይገባቸዋልም የተባለው።
ተመልካቾቻችን፣ ቀደም ሲል ወደ እናንተ ያደረስነው ዜና ዝርዝር ደርሶናል፣ ወደ እናንተ እናደርሳለን። ጠቅላይ ሚኒስትር አብይ አህመድ የጠላት ኃይል እጁን እንዲሰጥ ያቀረቡትን ጥሪ ተከትሎ በሺዎች የሚቆጠሩ የአሸባሪ ህወሓት ታጣቂዎች እጃቸውን እየሰጡ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ግንባር አምርተው የወገን ጦርን መምራት ከጀመሩበት ጊዜ ጀምሮም በሁሉም ግንባር ድል እየተመዘገበና የጠላት ኃይልም እየተበታተነም ይገኛል። ዘገባው የኢትዮጵያ ዜና አገልግሎት ነው። ዮሐንስ ፍስሐ ያቀርበዋል።
ጠቅላይ ሚኒስትር አብይ አህመድ የጠላት ኃይል እጁን እንዲሰጥ ያቀረቡትን ጥሪ ተከትሎ በሺዎች የሚቆጠሩ የአሸባሪ ህወሓት ታጣቂዎች እጃቸውን እየሰጡ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ግንባር አምርተው የወገንን ጦር መምራት ከጀመሩበት ጊዜ ጀምሮ በሁሉም ግንባር ድል እየተመዘገበና የጠላት ኃይል እየተበታተነ ነው። በዘመቻ ለህብረ ብሔራዊ አንድነት የወገን ጦር ድል በድል እየተደራረበ ሲገሰግስ፣ በአንጻሩ የጠላት ኃይል በየጦር ግንባሩ ሽንፈት እየደረሰበትና እየተደመሰሰ ይገኛል። ለአብነትም በጋሸና፣ በሸዋ፣ በወረኢሉ፣ በጭፍራና በሌሎች ግንባሮች የወገን ጥምር ጦር ባደረገው ተጋድሎ በርካታ ከተሞችን ከወራሪው ኃይል ነፃ ማድረግ ችሏል። የወራሪው ቡድንም ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበት እየፈረጠጠ ነው። ከመደምሰስ የተረፈው የወራሪውና ዘራፊው ቡድኑ ኃይልም እየተበታተነ ሲሆን የወገን ጦር በየግንባሩ የተበታተነውን የጠላት ኃይል የመልቀም ስራዎችን አጠናክሮ ቀጥሎበታል። ጠቅላይ ሚኒስትር አብይ አህመድ ራዕይና ግቡ በማይታወቅ ጦርነት በዕውር ድንብር ጁንታው ያሰለፋቸው የትግራይ ወጣቶች እንደ ቅጠል እየረገፉ መሆኑን መግለጻቸውም አይዘነጋም። በዚህም ወጣቶች በማያውቁት አካባቢና ራዕይ በሌለው ጦርነት ገብተው እንዳያልቁ እጃቸውን ለመከላከያ ሰራዊትና ለክልል የጸጥታ ኃይሎች እንዲሰጡ ጥሪ ማቅረባቸው ይታወሳል። የትግራይ እናቶችም ልጆቻቸው ራዕይ በሌለው ጦርነት እንዳያልቁ ልጆቻችን የት ደረሱ ብለው መጠየቅ እንዳለባቸውም መግለጻቸው አይዘነጋም። የጠቅላይ ሚኒስትሩን ጥሪ ተከትሎም በሺዎች የሚቆጠሩ የሽብር ቡድኑ ለውጊያ ያሰለፋቸው ታጣቂዎች እጃቸውን ለወገን ኃይል እየሰጡ ነው።
ለጠላት ያለኝ መልእክት መልክዓ ምድሩን የማያውቁ፣ ጦርነቱን የማያውቁ ሰዎች ግልጽ ራዕይ በሌለው፣ እቅድ በሌለው፣ መዳረሻውን በማያውቅ የዕውር ድንብር ጉዞ ድል እንደማይመጣ አውቆ እጁን ለሀገር መከላከያ ሰራዊት፣ ለልዩ ኃይሎች፣ ለሚሊሻ፣ ለህዝቡ ከዛሬ ጀምሮ እንዲሰጥ ነው። ሰው እንዳይሞት ስለሚፈለግ እነዚህ ወጣቶች እጃቸውን እንዲሰጡ፣ የትግራይ እናቶች ደግሞ እንዲጠይቁ፣ ልጄ የታል እንዲሉ መጠየቅ አለባቸው። ልጆቻቸውን በከንቱ እያረገፈ ለሚቀልድ ኃይል ዝም ማለት ሳይሆን ጠይቀው ልጃቸው የታል ማለት አለባቸው።
እጃቸውን የሰጡ ምርኮኞችም ባለማወቅና በመገደድ ወደ ውጊያ መሰለፋቸውን ገልጸው ቡድኑ በደረሰበት ሽንፈት እጅ ለመስጠት መገደዳቸውን ተናግረዋል። የሽብር ቡድኑ አባላት ከተለያዩ የትግራይ አካባቢዎች በቤተሰብ ልጅ አምጡ እየተባሉ በአሸባሪው ተገደው ቢሰለፉም በእስካሁኑ ድርጊታቸው ተጸጽተው ይቅርታም ጠይቀዋል።
ቤተሰብ የግድ አንድ ሰው መስጠት አለበት። ካልሆነ ደግሞ የሚቀጣው ብር አለ፣ እስከ መታሰርም ይደርሳል ማለት ነው። ስለዚህ ለምሳሌ በቀበሌ ስብሰባ ተብሎ ይጠራና ስብሰባው ላይ ካልገባ 1,000 ብር ይቀጣል። ከዛ ካለፈ ደግሞ ልጅ አልሰጥም ካለ፣ ከቤት አንድ ልጅ አልሰጥም ካለ ደግሞ ከ15 እስከ 20 ሺህ ይቀጣል። እስርም አለበት።
አልሄድም ብለህ እዛ መሞት ይሻልሃል። በቃ የመጨረሻ መግደል ነው የሚፈልጉ ይግደል። በቃ እዛ እንደዛ ነው የሚለው። እኔ
ማስተላለፍ የምፈልገው መልእክት ያለቀው አልቋል። እኛ በህይወት ተርፈናል። እኛ መጀመሪያ ለኢትዮጵያ ሕዝብ ይቅርታ እንጠይቃለን። እኔ በግሌ ለመከላከያውም ለኢትዮጵያ ሕዝብም ይቅርታ ጠይቃለሁ። ምክንያቱም አጥፍቻለሁ። በግዴታም ቢሆን በምንም ቢሆን አጥፍቻለሁ። በቃ ይሄ ጥፋት ነው። በሁለተኛ ደረጃ ለትግራይ ሕዝብ ማስተላለፍ የምፈልገው መልእክት አለ። እዚህ የነበረውን ሀቅ ተቀርጾ በቪዲዮ እዛ ቢተላለፍ በቴሌቪዥንና ወጣቱ እዚህ ያለውን ነገር ሀቁን አውቆ ማለት ነው በቃ እረፍቱን ቢያገኝ ሰላሙን ቢያገኝ ነው እኔ እንደኔ።
በርካታ ጓደኞቻቸው በከንቱ ሕይወታቸውን እንደሚገብሩ የሚናገሩት ምርኮኞቹ እነርሱ ግን እጃቸውን ለመከላከያ በመስጠታቸው እድለኛ ነን ብለዋል። እጅ ከሰጡም ጊዜ ጀምሮ በመከላከያ ሰራዊትና በህብረተሰቡ ለተደረገላቸው እንክብካቤም አመስግነዋል። ሌሎች የትግራይ ወጣቶችም አሸባሪው ቡድን እያሸነፍን ነው በሚል በሚዲያ በሚነዛው ሐሰተኛ መረጃ እንዳይደናገሩ፣ ለውጊያም እንዳይሰለፉ፣ ውጊያው ላይ የተሳተፉትም እጃቸውን እንዲሰጡ ጥሪ አቅርበዋል።
የመጣ ወጣት እጅ መስጠት ነው ያለው። እጅ ከሰጡ ይተርፋል፣ ካልሰጡ ደግሞ ይቀራል። በቃ እዛ ነው ያለ አማራጭ፣ ግን እጅ መስጠት ነው።
ተገድጄ ነው የመጣሁት ከሀገሬ። ሚሊሻ ነው ያስገደደኝ። መጀመሪያ መጥቼ ልብስ አልያዝኩም። እንዴት አድርጎ እንደተከናከበኝ ልብስ አምጥቶ ጨጉሬ ሰርቶ ጫማ ገዝቶ ሁሉ አርግልኛል። ጥሩ አረግልኝ። እኔ ተመስገን ነው የሚለው። ወዲህ መምጣቴ ደግሞ እንኳን ተማረኩ ነው የሚለው። በህይወቴ እንኳን አላለፈ፣ እንኳን በሰላም ወደ መከላከያ መጣህ ነው የሚለው።
ወደዚህ ጦርነት የገባሁበት ደግሞ በግዴታ ነው። ግዴታ ሆኖ ከጭፍራ ወደ አሳጊታ አስገቡን። አሳጊታ ደግሞ በጣም ሁሉ ብዙ ሰው አልቀዋል። በየመንገዱ እየቀረ ሄደ ሰው በቃ እኛ እንደ አጋጣሚ ሆኖ እድለኞች ሆነን ተርፈን ወደዚህ እድል ወደ መከላከያ ደርሰናል ማለት ነው።
በግዳጅ ነበር። ከአንድ ቤት አንድ ልጅ መውጣት አለበት ተብሎ ከዛ እኔ ደግሞ የመጀመሪያ ልጅ ነበርኩኝ። ከዛ ግድ ወጣሁኝ ማለት ነው።
የትግራይ ወጣቶች በጁንታው ጦርነት ከመማገድ ይልቅ ለወገን ጦር እጃቸውን በመስጠት ሕይወታቸውን ማዳን እንዲችሉ የሃይማኖት አባቶች ኃላፊነታቸውን እንዲወጡም ጥሪ ቀርቧል። በየግንባሩ ተሸንፎ እየተበታተነ ያለው ጠላት የዘረፈውን ሀብት ይዞ እንዳይሸሽ ህብረተሰቡ አካባቢውን ተደራጅቶ እንዲጠብቅ ብሎም የወራሪውን ኃይል አባላት እየማረከ ለመከላከያ ሰራዊት እንዲያስረክብ መንግስት ጥሪ ማቅረቡ ይታወሳል።
ኢትዮጵያን የሚጠሉ ኃይሎች፣ ኢትዮጵያን ማንበርከክ የሚፈልጉ ኃይሎች፣ ኢትዮጵያን መበታተን የሚፈልጉ ኃይሎች እንደ አንድ ትልቅ አቅም ሆኖ እየሰራ እየተጠቀማቸው ነው ያሉት። እነሱም ያው እየጋለቡት ነው ያሉት። የሁሉም ፍላጎት ምኞት ከንቱ እንደሚሆን በተግባር እስካሁንም በነበረው አሳይተናል። አሁን ደግሞ በተሟላ መንገድ ይህን የጠላት ኃይል ድል በማድረግ በመደምሰስ ኢትዮጵያ ከእንዲህ አይነት ድርጊቶች ዳግመኛ ለዚህ አይነት ክፉ ተግባር የሚያስባት የጠላት ኃይል ሁሉ ትምህርት የሚያገኝበትን የጀግንነት ተግባር እንደቀደመው ታሪካችን ሁሉ ዛሬም እንፈጽማለን ብለን በቁርጠኝነት በተነሳንበት ወቅት ላይ እንገኛለን። በሁሉ መልኩ ኢትዮጵያውያን በየዘርፍ ዘርፋችን ተከፋፍለን በእነዚህ በተከፈቱብን ግንባሮች ሁሉ ኢትዮጵያ አሸናፊ እንድትሆን፣ ኢትዮጵያ ድል እንድታደርግ፣ የትላንት ታሪኳን እንድታስቀጥል እና ደግሞ ነገም ልጆቻችን ነፃነቷ የተጠበቀች ሀገር፣ ክብሯ የተጠበቀ ሀገር፣ በሉዓላዊነቷ የቀጠለች ሀገር የምናስረክብበት፣ አንገታቸው ቀና አድርገው የሚሄዱበትን ሁኔታ ለመፍጠር መስራት አለብን ብለን ወስነን ተነስተናል።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። ወደ ሌሎች ዜናዎች አልፋለሁ። በጠቅላይ ሚኒስትር አብይ አህመድ መሪነትና በኢትዮጵያውያን አንድነት እየተመዘገበ ያለውን ድል ለማስቀጠል ሁሉም የበኩሉን ተሳትፎ እንዲያጠናክር የ70 ዓመቱ የጋምቤላ ክልል የሀገር ሽማግሌ ጥሪ አቀረቡ። ሀገሪቱን ከወራሪ ጠላት ለመታደግ በተለይ ወጣቶች በቁርጠኝነት ሊታገሉ እንደሚገባ የክልሉ የሀገር ሽማግሌዎች ሰብሳቢ አቶ ኃይለማርያም ተክለማርያም መልእክት አስተላልፈዋል። ሪፖርተራችን ሚፍታ አብዱል ቃድር ከእንግዳችን ጋር ቆይታ አድርጎ ተከታዩን ዘገባ አድርሶናል።
መንግስታት ከመመስረታቸው በፊት ህብረተሰቡ እያንዳንዱ ብሔር የራሱ አካሄድ ነበረ። ለምሳሌ በእኛ በአኟኮች ታሪክ ብንወሰድ አንደኛ ወይ ባላባት በሀገሩ ውስጥ ከባድ ችግር ሲፈጠርና ጦርነት ሲፈጠር ራሱ ይዘምታል። በሚዘመትበት ጊዜ የሚያሳየው ምንድን ነው? ይሄ ጦርነት አገሬም መሸነፍ የለበትም፣ እኔም በቀደም እንዲሞት ብሎ በታሪኩ ያለው ነገር ነው። ይሄ ጦርነት የአንድ ሰው አይደለም፣ አገራዊ ጦርነት ነው። አገራዊ ጦርነት ሲባል ጁንታ አገሩን ለመሸጥ ያለመና ከፈረንጆቹ ጋር ተሻሽሮ ይሄ ኢትዮጵያ ወደ ሌላ ሁለተኛ ሰው ለማስተላለፍ እቅዱ ስለነበረ ለዚህ ነው ጠቅላይ ሚኒስትር የዘመተው። ስለዚህ ወጣት በጋምቤላ ውስጥ ያለው ወጣት ማንኛውንም ጉልበት ያለው ሰው የሚችለው ነገር አዘጋጅቶ መዘመት አለበት። አሁን ለምሳሌ እኔ ራሴ ሽማግሌ ነኝ፣ የ70 ዓመት ሽማግሌ ነኝ። እያንዳንዱ ሰው ምን ይሰራል የሚል በልቡ ውስጥ መኖር አለበት። እኔ ጦርነት ውስጥ ባይገባም በክልሉ ውስጥ የሚሰራ ልማት በሙሉ ለመከላከያ የሚደረገው ድጋፍ በሙሉ እኔም እንደ በኩሌ ከህዝብ ጋር ሆኜ የሚበረከት ነገር መኖር አለበት። እዛ ብቻ ሳይሆን አካባቢያችን ጠረፍ ነው። በዚህ ጠረፍ የሚከሰቱ ነገር በሙሉ የሚጠበቀው እኛ ነን። እኛ ስለሆነ ሁላችንም ማን መጣ ማን እዚህ ሰፈረ የሚል ነገር በሙሉ ለሚመለከቱ ክፍል እየጠቆምን አገራችንም እንጠብቅ። አገራችንም ሌላ ሰው የለም። ኢትዮጵያንም አይበተንም፣ አይፈርስም። ወጣቶችና ምሁራን ይሄንም እያንዳንዱ ሰው አገር ምንድን ነው የሚለው አውቆ ስለዚህ ዓላማ ተነስቶ ዝግጅት ማድረግ አለበት።
ለትግራይ ሕዝብ ጠንቅ የሆነውን የህወሓት የሽብር ቡድንን ለማውገዝ በነገው ዕለት በአዲስ አበባ የሚገኙ የትግራይ ተወላጆች በአዲስ አበባ አበበ ቢቂላ ስታዲየም ከጠዋቱ 12 ሰዓት ጀምሮ ሰልፍ እንደሚያካሂዱ አስታወቁ። የትግራይ ተወላጆችና ሽማግሌዎች በሰጡት መግለጫ የሽብር ቡድኑ ህወሓት የትግራይ ሕዝብን አይወክልም፣ የሽብር ቡድኑ የትግራይ ወጣቶችን ነጥቋልም ብለዋል።
የትግራይ ህዝብ የአመክንዮ ሰው መሆኑ፣ የእምነት ሰው መሆኑ፣ የታሪክ ሰው መሆኑ፣ ባህል ያለው ሰው መሆኑ፣ በስነ ምግባር የሚያምን በመሆኑ አሁን የደረሰው ችግር የጁንታው እንጂ የትግራይ ሕዝብ ችግር እንዳልሆነ እኛም ኢትዮጵያዊነታችን የምናጸናበት ሰልፍ እንድናደርግ የሚል የቆየ ውትወታ ስለነበረ ዛሬ ነገሮችን አመቻችተን ይህንን ለማዘጋጀት ታድለናል ማለት ነው።
የትግራይ ሕዝብ ኢትዮጵያዊ እንጂ ተገንጣይና አሸባሪ እንዳልሆነ እያወቁ በጠመንጃ ተገደው ወደ ጦርነት የገቡ የትግራይ ወጣቶች እጃቸውን ለመከላከያ ሰራዊት እንዲሰጡም አሳስበዋል።
የትግራይ ተወላጅ ኢትዮጵያውያን የሆነው የአሸባሪ ደጋፊ አይደለንም። አሸባሪም እኛን አይወክልም። የሚወክለው እነሱ ጁንታዎችና በዛ የሚሳተፉ ሌቦች፣ የእሱ ደጋፊዎች፣ የእሱ አቀንቃኞች፣ የእሱ ጠባቂዎች ወይ ደግሞ እሱ ታጣቂዎች አባሎች ካልሆነ በስተቀር የትግራይ ህዝብ አሸባሪ ህወሓት አይወክልም። በምንም አይነት አይወክልንም። ኢትዮጵያውያን ነን እኛ፣ ኢትዮጵያውያን ነን። የአሸባሪ አይወክልንም። ህወሓት አይወክልንም። ልጆቻችን እያስጨረሰን ያለው አባቶቻችን ወንድሞቻችን 17 ዓመት ጨርሰዋል። አሁንም የትግራይ ወጣት ታጥቀ ያለው የትግራይ ወጣት በመሃል አገርም ቤትም ያለው መሳሪያህን አስቀምጠ ለመከላከያ ሰራዊት፣ ለምልሻም፣ ለፋኖም፣ ለህዝቡም አስቀምጠ በሰላም እጅህን ስጥ።
ይህንን የህወሓት የሽብር ቡድን ለማውገዝ ነገ በሚካሄደው ሰልፍ ላይም በአዲስ አበባ የሚገኙ ሁሉም የትግራይ ተወላጆች እንደሚሳተፉ ተገልጿል።
የህወሓት ቡድን መልሶ አገሪቱን ለመበጥበጥ በምንም ሂሳብ እያንዳንዱ ዜጋ ሊፈቅድ አይገባም። ወደ ጉስቁልና፣ ወደ ኢዲሞክራሲያዊ፣ ወደ ችግር ለመመለስ የሚፈልግ የህብረተሰብ ክፍል አለ ብዬ አላስብም። ስለዚህ ከዚህ አኳያ ሁላችንም ተጋግዘን አሁን የተቃጣብን አደጋ መቀልበስ፣ የተቃጣብን አደጋ ማክሸፍ፣ አሁን እያደረገ ያለው እንቅስቃሴ መግታትና ይህንን ወራሪ ኃይል አሸንፈን አገራችን ወደ ተሻለ ደረጃ፣ ወደ ተሻለ ዲሞክራሲ፣ ወደ ተሻለ ኢኮኖሚ ምዕራፍ መሸጋገር አለብን።
የፌዴራል ፖሊስና የክልል የጸጥታ አካላት የከተሞችን ሰላምና ደህንነት በማስጠበቅ ሸኔን ጨምሮ የሽብር ቡድኖች በተለያዩ ቦታዎች ሊያደርሱት የነበረውን ሽብር በማክሸፍ ውጤታማ ስራዎች መስራታቸውን የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገለጹ። ኢትዮጵያ ያለውን ወቅታዊ ሁኔታ፣ የጸጥታ ሁኔታና የአስቸኳይ ጊዜ አዋጅ አተገባበር በተመለከተ ፌዴራል ፖሊስ ከክልልና ከተማ አስተዳደሮች ፖሊስ ኮሚሽነሮች ጋር ውይይትም አካሂዷል። ጠቅላይ ሚኒስትር አብይ አህመድ የህልውና ዘመቻውን በግንባር ተገኝተው መምራት ከጀመሩ በኋላ አሸባሪ ቡድኑ በፍጥነት እየተደመሰሰ ይገኛልም ብለዋል። የሽብር ቡድኖቹ አስቦት የነበረው ጥቃትን በከተሞች በማክሸፍ ትላልቅ ድሎች እየተመዘገቡ መሆኑን ኮሚሽነር ጀነራሉ ገልጸዋል።
አስቸኳይ ጊዜ አዋጅ እዝም ጭምር የገመገብ ነው። የጸጥታ ሁኔታው እነዚህ ቅድም ካልኳቸው አካባቢዎች ውጭ ያለው አጠቃላይ ሁኔታ በጣም የተረጋጋና ሰላማዊ ሆኖ እየቀጠለ ነው ያለው። የተቋረጠ ምንም ነገር የለም። Even ደግሞ እነዚህ የጸጥታ ችግር የሚታዩባቸውና እነዚህ የጁንታውም ይሁን የሸኔ የሽብር ቡድን የሚንቀሳቀስባቸው አካባቢዎች ላይም አሁን ላይ የመልሶ ማጥቃት እርምጃ እየተወሰደ አሁን ስጋት ከሚሆኑበት ደረጃ ወርደው በየቦታው እርምጃዎች እየተወሰዱ እነሱ ያሉባቸው ቦታዎች እየጠሩና ህብረተሰቡ ሰላማዊ ኑሮ መኖር የጀመረበት ሁኔታ አብዛኛው ቦታ በኦሮሚያም፣ በአማራም፣ በአፋርም ያው ሁላችንም በየቀኑ እንደምትከታተሉት ትላልቅ ውጤቶች ተመዝግበው አሁን እነዛን ቦታዎች ለማቋቋም እየተሰራ ነው ያለው።
በውይይቱ ላይም የክልል ፖሊስ ኮሚሽነሮች በየክልሎቹ ያለውን የጸጥታ ሁኔታና አስቸኳይ ጊዜ አዋጅ አፈጻጸምን በተመለከተ ማብራሪያ ሰጥተዋል። ሪፖርተራችን ሞላ አለማየሁ እንደዘገበው በግንባር ከፍተኛ ሽንፈት እየገጠማቸው ያሉ የሽብር ቡድኖቹ ተላላኪዎቻቸውን በከተሞች አስርገው እንዳያስገቡ በቀጣይ በቅንጅት ይሰራልም ብለዋል።
የወያኔም በከፍተኛ ደረጃ እየተመታና እየተደመሰሰ ባለበት፣ ሸኔም በከፍተኛ ደረጃ እየተመታና እየተደመሰሰ ባለበት የነሱን ኃይል ወደ ከተሞች አስርገው በማስገባት የተለያዩ የሽብር ተግባሮች ሊፈጽሙ እንደሚችሉ አሁን እየሰራን ባለነው አንዳንድ ምልክቶች እያየን ስለሆነ ይሄንን በሁሉም ከተማ እና በሁሉም ግንባር ላይ ክትትል በማድረግ እነዚህን ኃይሎች የመቆጣጠር ስራ በስፋት የሚሰራ ይሆናል። ጠንካራ ፍተሻዎች በሁሉም አካባቢዎች እንዲኖሩ ይደረጋል። ጠንካራ የተቀናጀ ስምሪቶች በእነሱ ተበትነው ባሉበት ቦታ ላይ እየተደረገ እነሱን የመልቀም ስራ በስፋት ይሰራል። ለዚህ በእነዚህ እና እንደዚሁም ደግሞ የጦር መሳሪያ ዝውውሩን ከመሰረቱ ለመግታት የሚያስችል ሰፊ ስራ ይሰራል። ለዚህ በእነዚህ ስራዎች ላይ ትኩረት አድርገን በቀጣይ የምንሰራ ይሆናል እና ምክንያቱም ድል ተገኘ ብለን የምንኩራራ ከሆነ አሁንም ለሌሎች ለሽብር ኃይሉ ሌሎች እድሎች እንዳንፈጥር በከፍተኛ ደረጃ ጥንቃቄ በተሞላበት አሁን የተጀመረውን የተቀናጀ ስምሪት እሱን አጠናክረን የምንቀጥልና ምንም አይነት የሽብር አደጋ በከተሞችም በሌሎች አካባቢዎችም እንዳይደርስ የማድረግ ኃላፊነት ስላለብን እሱን የምንሰራ ይሆናል።
በኦሮሚያ ክልላዊ መንግስት በዘንድሮ የበጋ ስንዴ ምርት ዘመን ከ607,000 ሄክታር መሬት በላይ በዘር ለመሸፈንና የበጋ ስንዴን ለማምረት እየተሰራ መሆኑን የክልሉ ርዕሰ መስተዳደር ሽመልስ አብዲሳ ተናገሩ። ኢትዮጵያ የተከፈተባትን ሁሉን አቀፍ ዘመቻ በአግባቡ መመከት እንዲቻል በሁሉም ግንባሮች በትጋት መስራትና የኢትዮጵያን አሸናፊነት ማሳየት አስፈላጊ እንደሆነም ርዕሰ መስተዳደሩ ሽመልስ አብዲሳ ገልጸዋል። ተመስገን ሽፈራው በዚህ ጉዳይ ላይ ተጨማሪ ዘገባ አለው።
ኢትዮጵያ የተከፈተባትን ሁሉን አቀፍ ዘመቻ በአግባቡ መመከትና በሁሉም መስኮች አሸናፊነቷን ማሳየት እንደሚገባት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ተናግረዋል። ርዕሰ መስተዳደሩ አሸባሪውን ህወሓትና በክልሉ የሚንቀሳቀሰውን ሸኔን በመደምሰስ ረገድ እንደ ሀገር እየተሰራ ያለው ስራ ውጤታማ እንደሆነ፣ ጠላትን ድባቅ መምታቱም ስራ አስደናቂ ውጤት እያመጣ እንደሚገኝ ጠቅሰው ይህንን ውጤት በልማቱም በኢኮኖሚውም ዘርፍ ለመድገም በኦሮሚያ ክልል ደረጃ በከፍተኛ ቁርጠኝነት እየተሰራ እንደሆነ ገልጿል።
ሀገራችን አሁን ፈታኝ ነገር ውስጥ ነው ያለችው። ክልላችን ሁለቱንም ግንባር በመሳ ለመሳ እየመራ እየፈጸመ ነው ያለው። አንደኛው ግንባር የጁንታውና የሸኔ ነው። የጁንታውና የሸኔውን ህዝባችን ተደራጅቶ በነቃ መልኩ ሀብቱን ሰጥቶ ልጆቹን መርቆ መከላከያ ሰራዊት፣ ጀግና መከላከያ ሰራዊት ውስጥ እንዲሳተፉ እያደረገ ይሄኛውን ግንባር በጥሩ ሁኔታ እየተሳተፈበት ነው ያለው። ይህንን የጦርነት ግንባር ራሱን ለመምራት ደግሞ ኢኮኖሚ ያስፈልጋል። ኢኮኖሚው ካልተሰራ ጦርነቱን መሸከም አይቻልም። ህዝቡም የሚበላው ከሌለው ሌላ ችግር ነው የሚፈጠረው ማለት ነው። ስለዚህ በኢኮኖሚው መስክ ከፍተኛ ትኩረት ተሰጥቶ እየተሰራ ነው ያለው። በክልላችን የክረምቱ ስራ በጣም ስኬታማ በሆነ መንገድ ተሰርቷል። አሁንም መኸሩ እየተሰበሰበ ነው ያለው። ውጤቱም በጣም ተስፋ ሰጪ ነው።
ጦርነቱ የሚፈጥረውን የኢኮኖሚ መንገራገጭ ለመቋቋም የሚደርሰውንም የውጭ ጫና በጥንካሬ ለማለፍ ግብርናው ላይ በሰፊው መስራት ይገባል ያሉት ርዕሰ መስተዳደር ሽመልስ ከክረምቱ የምርት ጊዜ በተጨማሪ በበጋው መስኖ ምርታማነትን ለማሳደግ በኦሮሚያ ክልል ደረጃ በርካታ ስራዎች እየተሰሩ እንደሆነ ተናግረዋል።
አሁን እንግዲህ የክረምቱ መኸር እየተነሳ ነው። ያ በ irrigation መሸፈን አለበት፣ irrigation ባለን ቦታ። ስለዚህ በአንዱ የ irrigation ብዙ ስራ ነው የሚሰራው። ከሚሰሩ ስራዎች ውስጥ አንዱ የበጋ ስንዴ ልማት ነው። የበጋ ስንዴ ልማት እንግዲህ በክልላችን የዛሬ 3 ዓመት ስንጀምር በ7,000 ሄክታር ነው የጀመርነው። አምና በሁለት ዙር 380 ሺህ ነው የሸፈንነው። ዘንድሮ በሁለት ዙር 607 ሺህ ሄክታር ለመሸፈን ነው እየሰራን ያለነው። በአንደኛው ዙር 350 ሺህ ሄክታር ለመሸፈን ነው እየተሰራ ያለው። ይሄ ምርቱ እየተነሳ በተነሳው ምርት ቦታ ደግሞ እየተሸፈነ ነው ያለው። እንደምታዩት ከ350 ሺህ የመጀመሪያ ዙር ወይ ደግሞ ከአጠቃላዩ ከ607 ሺህ ሄክታር ወደ 82 ሺህ ሄክታር የሚጠጋው ተሸፍኗል ማለት ነው በሰብል።
የኢትዮጵያን የምግብ ዋስትና ጥያቄ ለመመለስ ከአርሶ አደሩ ጀምሮ የግብርና ባለሙያና አመራሩ በከፍተኛ ርብርብ እየሰራ እንደሚገኝ፣ የግብዓት እጥረቶችን መቅረፍ ቢቻል ከተያዘው እቅድ በላይ ማሳካት እንደሚቻልም ርዕሰ መስተዳደሩ ገልጿል።
እንደ አርሶ አደሩ ጋር እንዳለው መነቃቃት በሚሊዮኖች የሚቆጠር ሄክታር ማልማት ይቻላል። እሱ ለማልማት ግን ሁለት ችግር ነው ያለብን። አንደኛው የፓምፕ አቅርቦት ነው። ሁለተኛው ውሃ ነው። ፓምፕ ላይ በክልላችን revolving fund አለን። የዛሬ 3 ዓመት ስራውን ስንጀምር ሺህ የማይበልጥ ፓምፕ ነው የነበረን። አሁን ከ15,000 በላይ ፓምፕ በክልላችን አከፋፍለናል። ዘንድሮ ደግሞ ወደ 20,000 የሚሆን ታዟል ማለት ነው። በጀት መድበን አዘናል። እየገባ ነው ያለው። አሁን 2,000 በሌላ በአጋሮች የሚገባ አለ። እሱን ይዘን በአጭር ጊዜ ውስጥ ይሄ አሁን 600,000 የምንለውን በሚቀጥሉት ዓመታት በሚሊዮኖች ማውራት እንችላለን በበጋ ማለት ነው።
ኢትዮጵያ ከውጭ የምታስገባውን ስንዴ ለማስቆምና የውጭ ምንዛሬውን ለማስቀረት የሚያስችል ስራ እየተሰራ እንደሆነም ርዕሰ መስተዳድር ሽመልስ አብዲሳ ተናግረዋል።
ስለዚህ ጠንከር ብለን ፓምፕ ካቀረብን፣ አርሶ አደሩ ደግሞ የሚፈሰው ውሃ ውስጥ ትናንሽ ግድቦች ውስጡ በማዳበሪያ በምናምን እያደረገ ውሃ ማቆየት ከቻለ፣ ጠዋት እንዳያችሁት እሱን እያደረገ የሚያቆይ ከሆነ ፓምፕ ካቀረብንለት 600,000 አይደለም ከ1 ሚሊዮን በላይ ማምረት እንችላለን ማለት ነው። ይሁንና በዚህ በ600,000ም ራሱ ክረምት በሰራነው ስራና በ600,000 ስንዴ ከውጭ ማስገባት አያስፈልግም። ምክንያቱም በቂ ምርት አለ ማለት ነው። በቂ ምርት አለ። ዋጋው ላይ ደላላውና ወዘተ የሚጫወት ጨዋታ አለ። እሱን ማስተካከል፣ እዛ ላይ ጠንክረን መስራት ያስፈልጋል። ከዛ ውጭ ግን ስንዴ ሙሉ በሙሉ በሀገር ውስጥ ገበያ ተሸፍኗል ማለት ነው።
በኦሮሚያ ክልል በስንዴ ክላስተር በክረምቱ መርሃ ግብር በዘር ከተሸፈነው 1.2 ሚሊዮን ሄክታር መሬት በተጨማሪ በበጋው የመስኖ የስንዴ ክላስተር ከ600 ሺህ ሄክታር መሬት በላይ በዘር ለመሸፈን ነው እየተሰራ ያለው።
በባህር ዳር ከተማ የሚገኙ የአንደኛና ሁለተኛ ደረጃ ትምህርት ቤት ተማሪዎች ምዕራባውያን በኢትዮጵያ የውስጥ ጉዳይ የሚያደርጉትን ጣልቃ ገብነት በመቃወም ሰላማዊ ሰልፍ አካሄዱ። No more ወይም በቃ የሚል መፈክር በተስተጋባበት ሰላማዊ ሰልፍ የምዕራባውያን ተጽዕኖ ለመቋቋም ኢትዮጵያውያን ከመቼውም ጊዜ በላይ አንድነታቸውን የሚያጠናክሩበት ወቅት መሆኑንም ተገልጿል። ይህን ዋጋቸው ተጨማሪ ዘገባ አለው።
በባህር ዳር ከተማ የሚገኙ ተማሪዎች በኢትዮጵያ ጉዳይ የምዕራባውያን ጣልቃ ገብነትን በመቃወም ሰላማዊ ሰልፍ አካሂደዋል። በከተማዋ የሚገኙ የአንደኛና ሁለተኛ ደረጃ ትምህርት ቤት ተማሪዎችና መምህራን No more ወይም በቃ ሲሉ ምዕራባውያን በግልጽም በስውርም ኢትዮጵያን ለመበታተን የሚያደርጉትን ሴራ እንዲያቆሙ መልእክታቸውን አስተላልፈዋል። አሜሪካ በዲሞክራሲ ስም መነገድ ታቁም፣ ሲኤንኤን፣ ቢቢሲ ሀሰተኛ ዜናችሁን አቁሙ፣ ኢትዮጵያ ታሸንፋለችና የመሳሰሉ መፈክሮችን በማንገብ በከተማዋ መንገዶች ላይ ተማሪዎቹ ድምፃቸውን አሰምተዋል።
ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች። አሸባሪ ቡድን አሁን እያደረገ ያለውን በውጭ ፕሮፓጋንዳዎች ታግዞ፣ በምዕራባውያን ጣልቃ ገብነት ታግዞ ኢትዮጵያን እያሸበረ ይገኛል። ይህንን ወራሪ ቡድን ለመመከት የኢትዮጵያ መከላከያ ሰራዊት፣ ፋኖ፣ ሚሊሻ ተባብሮ ይህንን ቡድን ማስቀረት እንዳለባቸውና ምዕራባውያንና አሜሪካውያን እያደረጉት ያለውን ጣልቃ ገብነት እንዲያቆሙልን እንደምንቃወም ነው ሰልፍ የወጣ ነው።
እንኳን አሁን ቀርቶ ድሮም ስላሸነፍን ምንም ብትለፉ አታሸንፉም እና ይህን ጦርነት ብታቆሙ ይሻላል፣ መሸነፋችሁ ምንጊዜም አይቀርም የሚል መልእክት አስተላልፋለሁ ለነሱ።
በሰልፍ ስነ ስርዓቱ ላይ የተሳተፉ መምህራንም ምዕራባውያን አሸባሪውን የህወሓት ቡድን በመደገፍ ኢትዮጵያን ለመበተን የሚሸርቡትን ሴራ እንደሚቃወሙ ተናግረዋል።
No more የሚለውን ዘመቻ ለመደገፍና ለአሜሪካ የጁንታውን መቀበር መርዶ ላረዳ፣ ለሩሲያ፣ ለቻይናና ለህንድ ብስራቱን ልናገር ብሎም ለኢትዮጵያ ሕዝብ ደስታውን ላበስር ነው የመጣሁት። በዚያው እግር መንገዴን መግለጽ ያለብኝ ኢትዮጵያ ወደፊት ታብባለች፣ ትለመልማለች።
የሃይማኖት አባቶች በበኩላቸው ምዕራባውያን ሌሎች ሀገራትን ሲያፈርስ ያየነውን የሴራ እጃቸውን ሰብስቡ ሲሉ መልእክታቸውን አስተላልፈዋል።
ኢትዮጵያ ታሸንፋለች። እንኳንስ ዛሬ ይህን ያህል ወጣት እያለ ይቅርና ጥንት አባቶቻችን ዓለም ባልሰለጠነበት ዘመን ሰልጥነው የተገኙ፣ አገር ድንበራቸውን ያቆዩ፣ ኃይላቸውን የገለጹባት ሀገር ናት።
በሀገራችን የሚካሄደውን ሴራ እየተከታተላችሁ እየሰማችሁ ነው። እነዚህ ሴረኞች ከዚህ ቀደም እነ ሊቢያን፣ እነ የመንን፣ ሌሎች በርካታ ሀገሮችን ያፈረሱ ምዕራባውያን እና አሜሪካን ጨምሮ አሁንም በሀገራችን የተለያዩ ተጽዕኖዎችን ለማድረግ ሙከራ እያደረጉ ነው። እኛ ግን ሀገራችንን አናስደፍርም።
ዘመናቱ እግዚአብሔር ባለ ታሪክ ያደረጋት ሀገር ናት። ህዝቦቿ ባለ ታሪክ ናቸው። መቼም ቢሆን በጠላት ወራሪ ተሸንፈው አያውቁም። መሪዎቿም እንዲሁ ባለ ታሪኮች ናቸው። ኢትዮጵያ ታሸንፋለች። ኢትዮጵያ ታሸንፋለች።
በስነ ስርዓቱ ላይ የተገኙት የባህር ዳር ከተማ ከንቲባ ዶክተር ድረስ ሳህሉ የምዕራባውያንን ጫና ለመመከት ኢትዮጵያውያን ከመቼውም ጊዜ በላይ በጋራ መቆም ይገባናል ብለዋል።
ትናንት አሜሪካና መሰሎቿ ምዕራባውያን በርካታ የዓለም ሀገራትን ሲበትኑ ኖረዋል። እኛ ኢትዮጵያውያን ግን ቀድመን የምዕራባውያንን ሴራ ስለምናውቅ የእነሱ ጫና ሳይበግረን አሁንም በፍጹም አንድነትና ወንድማማችነት የተደቀነብንን አደጋ እየመከትን እንገኛለንና ይህ ኃይላችን ተጠናክሮ እንዲቀጥል መላ ተማሪዎች በተለይም ይህ የሚመጣውን ሀገር ተረካቢ ትውልድ ናችሁና በፍጹም ወንድማማችነትና አንድነት ጠንክራችሁ በሀገር ወዳድነት ስሜት እንድትንቀሳቀሱ።
የውስጥም ሆነ የውጭ ጠላቶችን እኩይ ህልም ለማምከን፣ አሸባሪውንና ወራሪውን የህወሓት ኃይል ለመቅበር ዘመቻው የሚጠይቀውን ማንኛውንም አስተዋጽኦ ማድረግ ለነገ የማይባል ተግባር መሆኑም በሰልፍ ስነስርዓቱ ላይ ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ኑሯቸውን በአውሮፓና አሜሪካ ያደረጉ የቀድሞ የሰራዊት አባላት በተለያዩ አካባቢዎች ለተፈናቀሉ ዜጎች 40 ሺህ የአሜሪካ ዶላር ድጋፍ አደረጉ። የቀድሞ አየር ኃይል፣ ባህር ኃይልና የፖሊስ ሰራዊትን ያካተተው የቀድሞ የሰራዊት አባላት ቡድን በእውቀትና በጉልበትም ጭምር ለመከላከያ ሰራዊት ድጋፍ ለማድረግ ወደ ሀገር ገብቷል። ዛማኑኤል መንግስቱ በዚህ ጉዳይ ላይ ተጨማሪ ዘገባ አለው።
ባህርና ውቅያኖስ ያልገደበው የእናት አገር ፍቅር የቀድሞ የኢትዮጵያ አየር ኃይል፣ ባህር ኃይል፣ የምድር ኃይልና እንዲሁም የፖሊስ ሰራዊት አባላት ከአሜሪካና ከአውሮፓ ሀገራት በመጠራራት የህልውና ዘመቻውን ለመቀላቀል ኢትዮጵያ ገብተዋል። ለሰራዊቱ አባላት በቦሌ አየር ማረፊያ በመገኘት ከውጭ ጉዳይ ሚኒስቴር፣ ከመከላከያ ሰራዊት፣ ከባህር ኃይልና እንዲሁም ከቀድሞ የኢትዮጵያ ሰራዊት አባላት የተውጣጡ ተወካዮች አቀባበል አድርገውላቸዋል። በአቀባበሉ ስነ ስርዓት ወቅትም በቀድሞ የወያኔ ስርዓት በግፍ ተሰደው ከኢትዮጵያ እንደወጡ የተናገሩት አባላቱ የህልውና ዘመቻውን በመቀላቀል ለሀገር ደጀን ከመሆን ባለፈ ለመከላከያ ሰራዊቱ ባላቸው የጦር እውቀትና አመራር ለመደገፍ ወደ ሀገር ቤት መግባታቸውን ገልጸዋል።
አየር ኃይል አለ፣ ምድር ኃይል አለ፣ ባህር ኃይል አለ እና እንዲሁም ደግሞ የፖሊስ ሰራዊት። በአጠቃላይ እዚህ የመጣ ነው። እዚህ አሁን የምንታይ ነው የሶስቱንም ኃይሎች ያጠቃለለ ኃይል ነው የመጣ።
በዕለተ ቅዳሜ በ2000 ዓመተ ምህረት መጋቢት 27 ቀን በዛ ላይ የሞት ፍርድ ፈርዶባቸዋል። ለኢትዮጵያ በተዋጉ፣ ለአንድነት በተዋጉ፣ ልክ አሁን ተከዜ ላይ ገሎ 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 እዛ ላይ አጋድሞ የጦር ኃይሉ ወታደር እንደገደላቸው አድርጎ ለሲኤንኤን እንዳቀረበው ሁሉ ሐዋዜንንም ድራማ ሰርቶ ነው እነዚህ ሰዎች የፍርድ ቤት የሞትና የእድሜ ልክ የተቀጡት። ያለንን ጊዜ የፈለገውን ነገር በምታሰማሩን መንገድ ተሰማርተን ያው at least የሚደረገውን አስተዋጽኦ እናደርጋለን።
አባላቱ በአጭር ጊዜ ውስጥ በመነጋገር ዘመቻውን ለመቀላቀል ሲወስኑ በአሸባሪ ህወሓት ከቤት ንብረታቸው ለተፈናቀሉ ዜጎችም ወደ 40 ሺህ የሚጠጋ የአሜሪካ ዶላር ድጋፍ ማሰባሰብ መቻላቸውን ገልጸዋል።
እንሄዳለን ብለን ከተነሳም በኋላ አይ ባዶ እጃችንን መሄድ የለብንም ብለን ለአባሎቻችን በሰጠነው ማሳሰቢያ መሰረት በአጭር ጊዜ ውስጥ ወደ 40,000 የሚቆጠር ዶላር ሰብስበን ለተፈናቀሉ፣ ለተጎዱ፣ በአሁኑ ሰዓት ብዙ ችግር ነው ያለው ሀገራችን ላይ፣ ይዘን መተናል።
በውጭ ያለው የኢትዮጵያ ዲያስፖራ በኢትዮጵያ ላይ በምዕራባውያን የተከፈተውን የአሉባልታ ጦርነት ከመታገል አንስቶ የተለያዩ ድጋፎችን ለማድረግ እየተንቀሳቀሰ መሆኑንም አባላቱ ተናግረዋል።
በተለይም የዚህ የስነ ልቦና ጦርነት፣ የዚህ የዲፕሎማሲ ጉዳይ በጣም እንደምታውቁት ይሄ የጥፋተኛው ኃይል ቡድን እዛ በከፍተኛ ደረጃ በዚህ በልጠው ነው የሚገኙት። ስለዚህ ያንን ለማምከን ደግሞ ከፍተኛ የሆነ ስራ እየተሰራ ነው ያለው እና እንደምታዩት አሁን በሚዲያ ሁላችንም ትከታተላላችሁ። ከፍተኛ የሆነ ትግል ግብግብ እየተደረገ ነው ያለው እና ዲያስፖራው ከምንም በላይ የሚያሳስበው ይሄ የውሸት ትርክት እየተፈጠረ በሀገራችን ላይ የሚነዛውን ወሬ ለመመከት በከፍተኛ ደረጃ እየሰራ ነው ያለው።
ለአባላቱ በቦሌ አየር ማረፊያ በመገኘት አቀባበል ያደረጉት ከመከላከያ ኢንዶክትሪኔሽን ኮሎኔል ማንያለዋል ታደለ የቀድሞ የኢትዮጵያ ሰራዊት ለኢትዮጵያ ያበረከቱትን ውለታና አሁንም እያደረጉ ያሉትን ድጋፍ ማንም ሀገር ወዳድ ዜጋ የሚረሳው አይደለም ብለዋል።
ለሀገራችሁ ምን መስዋዕትነት እንደከፈላችሁ፣ ለሀገራችሁ ምን እንደሰራችሁ የሚታወቅ ነው። ከዚህ ጋር ተያይዞም በአንድ ወቅት በችግር ጊዜም ሀገራችን ተደፈረች፣ ሉዓላዊነቷ ተደፈረ በሚባል ጊዜም ይኸው ጦር መጥቶ እንደታደጋት ታሪክ ይመሰክራል። የምታደርጉት እንቅስቃሴ ሀገርን የሚጠቅም ሆኖ ስለሚረዳ ህዝቡ አሁንም እናንተ በዚህ ጉዳይ ተነሳስታችሁ ሀገራችሁን ለመታደግ መምጣታችሁን ይጠብቃል። ወደ ተቋማችን መጥታችሁ በሙያችሁ፣ በእውቀታችሁ፣ በገንዘባችሁም ጭምር ድጋፍ ለማድረግ ስለመጣችሁ በተቋማችን ስም ክብርና ምስጋና ይገባችኋል።
በቀጣይም ሌሎች ተጨማሪ የቀድሞ የሰራዊት አባላት ከውጭ ወደ አገር ቤት በመግባት የህልውና ዘመቻውን እንደሚቀላቀሉም ተገልጿል።
በአፋር ክልል በጊዜያዊ መጠለያ የሚገኙ ተፈናቃዮች በቂ ድጋፍ እየተደረገላቸው እንዳልሆነ ገለጹ። በካናዳ የሚኖሩ ኢትዮጵያውያን በአፋር ልማት ማህበር አስተባባሪነት ከ1.8 ሚሊዮን ብር በላይ ግምት ያለው የምግብና የቁሳቁስ ድጋፍ ለአፋር ተፈናቃዮች አድርገዋል። አስማረ ብርሃኑ ተጨማሪ ዘገባ አለው።
እነዚህ ተፈናቃዮች በአፋር ክልል በኢባይ ዋይዳል ጊዜያዊ መጠለያ የሚገኙ ናቸው። ከጭፍራና ኡዋ ወረዳዎች ተፈናቅለው በዚህ ጊዜያዊ መጠለያ መኖር ከጀመሩ ወራቶች የተቆጠሩ ሲሆን ተፈናቃዮቹ ከሞቀ ቤታቸው ወጥተው በባዶ ሜዳ ለከፋ ችግር መዳረጋቸውን ይናገራሉ።
በእውነቱ በጣም ነው የሚከብደው። ግን ብቻ ፈጣሪ ህይወታችንን ካተረፈን ምንም የምንለው ነገር አልነበረም። ግን በጣም ነው የሚከብደው። 3 ቀን 4 ቀን ሁሉ ሳንበላ የቆየንበት ቀን አለ።
ጎዲያ ከብት የወጋውና የራበው ሰው ውስጡ ነው የሚርበው እንጂ ሰንበር የለውም። ዝም ብለን ተቀምጠናል እንጂ አቀማመጣችን ዝም ብለን ተቀምጠናል እንጂ የውሃ ስልስ ኑሮ ነው የምንኖረው። መቼም በመኖር ብዙ ይታያል። በመኖር ይህንንም አደጋ መጣው። በሰላም ኑረን ነበረ ወደ 70 ዓመት እንግዲህ ግን ይህንን አደጋ ገና አሁን 70 ዓመት የሆነ ገና አሁን ይሄ እንዴት ያለውን አደጋ ገና አሁን አመጣብን።
በተለያዩ ተቋማት አልፎ አልፎ ለተፈናቃዮቹ የሚደረጉ ድጋፎች ቢኖሩም ከተፈናቃዮቹ ችግር አንጻር ግን በቂ ሊሆን አልቻለም። በአፋር ልማት ማህበር አስተባባሪነት በካናዳ የሚኖሩ ኢትዮጵያውያን ከ1.8 ሚሊዮን ብር በላይ ግምት ያላቸውን የምግብና የተለያዩ ቁሳቁሶችን ለአፋር ተፈናቃዮች መለገሳቸውን የአፋር ልማት ማህበር ምክትል ስራ አስኪያጅ ካሚል ሁመድ ተናግረዋል።
በካናዳ የሚኖሩ ኢትዮጵያውያን ናቸው ድጋፍ ያደረጉት። ድጋፉ ደግሞ የ50 ሚሊዮን 50 ሺህ የካናዳ ዶላር ነው። ወደ ኢትዮጵያ ስንመነዝረው ከ1.1 ሚሊዮን 800 ምናምን ሺ 62 ሺህ አካባቢ ነው የሚሆነው። የቁሳቁሱ ደግሞ እንደምታየው ዱቄት አለው፣ ሩዝ አለ፣ ዘይት አለ፣ የሴቶች ንጽህና መጠበቂያ ሞዴስ አለ፣ ሳሙና አለ፣ ብርድ ልብስ አለ፣ የተለያዩ እቃዎች ናቸው እንትን ያሉት። ድጋፉ የመጣው ከኤክናስ ነው፣ ከአፋር ልማት ማህበር ጋር በመተባበር።
ከአፋር ልማት ማህበር ጋር በመተባበር በካናዳ የሚኖሩ ኢትዮጵያውያን ባደረጉት ድጋፍ መደሰታቸውን ድጋፍ የተደረገላቸው ተፈናቃዮች ገልጸዋል።
በጣም ነው ደስ ያለኝ። እንኳንም ኢትዮጵያ የሆንኩ ነው ያልኩት። ምክንያቱም እኛ ተፈናቅለን ወገኖቻችን እኛን በማሰብ ለእኛ የተሻለ ነገር ይሄን ነገር ብናደርግላቸው ትንሽ እንትን ያገኛሉ፣ መፍትሄ ያገኛሉ ብለው ስላደረጉልን በጣም ነው የምናመሰግነው።
አሁንም እነዚህ ደግሞ የአፋር ልማትና ካናዳውያን በጋራ በመተባበር ያመጡት እርዳታ ሩዝም ሆነ ዱቄትም ሆነ ዘይት ምናምን ስለሆነ ያለውን ችግር የሚያቀል አንዱ ነገሮች ናቸው። ስለዚህ ተፈላጊ ሰዓት ነው፣ ተፈላጊ ቦታ ላይ ነው የመጣው ማለት ነው።
የአፋር ልማት ማህበር ምክትል ስራ አስኪያጅ ካሚል ሁመድ ለተፈናቃዮቹ የሚደረጉ ድጋፎች ቢኖሩም በቂ ግን አይደለም ብለዋል።
እየተደረጉ ያሉ ድጋፎች ከተፈናቃዩ አንጻር በቂ አይደለም። አሁን ከጭፍራና እዋ ወረዳ የተፈናቀሉ ሰዎች ናቸው እዚህ ያሉት። እኛ አሁን ማዳረስ የቻልነው 950 አባዋራ ነው። 950 አባዋራ ማለት እያንዳንዱ ቤት ውስጥ አምስት አምስት ሰው ሊኖር ስለሚችል ከዛ አንጻር በቂ አይደለም። አፋር ልማት ማህበር አሁን የተለያዩ እንቅስቃሴዎች እያደረገ ነው። አዲስ አበባ ላይ ያለ community ደግሞ ተደራጅቶ የተለያዩ የ resource mobilization ስራ እየተሰራ ነው። በዛ አጋጣሚ ማስተላለፍ የምፈልገው መልእክት ይሄ ነገር በጣም እንትን ስለሆነ ውጭ ሀገር ያሉ ዲያስፖራዎች፣ የተለያዩ የውጭ ድርጅቶች፣ የመንግስታዊ ያልሆኑ አካላት አፋር ልማት ማህበር ጋር በመተባበር እነዚህን ተፈናቃዮች ሊረዱ ይገባል።
ከጭፍራና ከኡዋ ወረዶች የተፈናቀሉ አቅም ደካማ ሽማግሌዎችና ጨቅላ ህጻናት በዚህ የጊዜያዊ መጠለያ እንዲህ በአስቸጋሪ ሁኔታ ይኖራሉ። የተለያዩ ድጋፎች ከተለያዩ አካላት ቢደረጉም ለተፈናቃዮቹ ግን በቂ አይደሉም። ተፈናቃዮቹ ወደ ቀደመ ቀያቸው ተመልሰው የቀደመ ህይወታቸውን መቀጠል ይፈልጋሉ። ሆኖም ቤት ንብረታቸው በአሸባሪ ቡድኑ ወድሟል።
ተመልሰው የቀደመ ሕይወታቸውን ለመቀጠልም የወገንን ድጋፍ ይሻሉ። ለኢቲቪ ዜና አስማረ ብርሃኑ ከጭፍራ።
በተያያዘ ዜና በአፋር ክልል አሸባሪው የህወሓት ባደረሰው ጥቃት ሳቢያ ከ1.3 ሚሊዮን በላይ ዜጎች አፋጣኝ እርዳታ እንዲደረግላቸው ጥሪ አቀረቡ። በክልሉ መንግስት የሚመራ የድጋፍና ሰብሳቢ ኮሚቴ ተቋቁሞ ወደ ስራ መገባቱም ተገልጿል። ብርሃን እያየው ተጨማሪ ዘገባ አለው።
አሸባሪው ህወሓት ለጥፋት የላካቸው የሽብር ቡድን አባላት በአፋር ክልል 21 ወረዳዎች ላይ መጠነ ሰፊ ጉዳት ማድረሱ ተገልጿል። የሽብር ቡድኑ ለቀናትና ለወራት በቆየባቸው ጊዜያት ንጹሐንን ገድሏል፣ አፈናቅሏል፣ እንስሳትንም ዘርፏል፣ ገድሏል። በዚህ ምክንያት ከ1.3 ሚሊዮን በላይ ዜጎች ለከፋ ጉዳት ተዳርገዋል። መላው የኢትዮጵያ ሕዝብ የእርዳታ እጁን እንዲዘረጋም የተቋቋመው የድጋፍ አሰባሳቢ ኮሚቴ ጥሪ አቅርቧል።
ላለፉት 2 ዓመታት ክልላችን አንዴ በጎርፍ አደጋ፣ አንዴ በአንበጣ እንዲሁም ደግሞ በተለያየ ጊዜ የድርቅ ችግር እያጋጠመው አቅሙ የደቀቀ ህብረተሰብ ስለነበረ የአሁኑ ደግሞ በእንቅርት ላይ ጆሮ ደግፍ እንደሚባለው በጣም መቋቋም ከምንችልበት በላይ ስለሆነ የሄዱበት አካባቢ ያሉ አስተናጋጅ ህብረተሰቦችም አስተናጋጆቹም ቀደም ብሎ በነበረው ችግር ምክንያት አቅማቸው የደቀቀ በመሆኑ እንዲሁ እርዳታ ፈላጊ ሆነው ነው የሚገኙት።
የአፋር ሕዝብ ኢትዮጵያን ለማዳን የከፈለውን መስዋዕትነት ሁሉም ሊገነዘብ ይገባልም ተብሏል።
የአፋር ህዝብ ህይወቱን መስዋዕት አድርጎ ቁርጠኛ በሆነ ተጋድሎ ኢትዮጵያን እንደታደገው ሁሉ አሁን ጁንታው ባደረሰብን ጥቃት የኢትዮጵያን ህዝብ ድጋፍ የምንጠይቅበት ሰዓት ላይ ነው ያለነው እና በዚህ ሰዓት የምንንቀው ወይም የማንፈልገው ምንም አይነት ድጋፍ የለም። ከቁሳቁስ፣ ከገንዘብ፣ ከሀሳብ ድጋፍ ጀምሮ የሁሉንም የኢትዮጵያ ህዝብ ድጋፍ እየጠየቅን መሆኑን በዚህ አጋጣሚ ለማሳወቅ ነው።
በመሆኑም ኮሚቴው የባንክ አካውንት በመክፈት ሁሉም ኢትዮጵያዊ በገንዘብና በአይነት ድጋፍ እንዲያደርግ ጥሪ አቅርቧል።
የሚዛን ቴፒ ዩኒቨርሲቲ ለመከላከያ ሰራዊት 20 ሚሊዮን ብርና 200 ኩንታል የምግብ ስንቅ ለብሔራዊ ሀብት አሰባሳቢ ኮሚቴ አስረከበ። የኢፌዴሪ ቱሪዝም ሚኒስቴርና ተጠሪ ተቋማትን ጨምሮ የተለያዩ አካላት ለመከላከያ ሰራዊቱና ለተፈናቀሉ ወገኖች ድጋፍ አድርገዋል። ዋለልኝ ታምር ዝርዝር አለው።
ዛሬ ለመከላከያ ሰራዊትና ለተፈናቀሉ ወገኖች የተለያዩ ተቋማት በገንዘብና በአይነት ድጋፍ አድርገዋል። ከእነዚህ መካከል የሚዛን ቴፒ ዩኒቨርሲቲ 20 ሚሊዮን ብርና 20 ሰንጋዎች እንዲሁም 200 ኩንታል የምግብ ስንቅ ነው ድጋፍ ያደረገው።
እስከ 200 የሚደርስ ኩንታል ነው የመጣው። ውሃም አንድ መኪና ሙሉ አለ። 20 የእርድ ከብቶች ይዘን መጥተናል። በጥሬ ገንዘብ ከሰራተኛው የወር ደመወዙንና ካለን በጀት ላይ በመጠኑም ቢሆን በመቀነስ እስከ 20 ሚሊዮን ብር ድረስ በጥሬ ገንዘብ ይዘን መጥተናል።
የኢፌዴሪ ቱሪዝም ሚኒስቴርና ተጠሪ ተቋማቱም የገንዘብና የስንቅ ድጋፍ ለመከላከያ ሰራዊት አድርገዋል።
ሁሉም ሰራተኞች የአንድ ወር ደሞዛቸውን አበርክተዋል። ከዛም በተጨማሪ የተለያዩ ሀብቶችን፣ የተለያዩ resource ኦችን በማፈላለግ ስንቅ አዘጋጅተው አቅርበዋል። በአጠቃላይ በገንዘብ፣ በጥሬ ገንዘብ ወደ 5.6 ሚሊዮን ብር ለግሰዋል። በስንቅ ዝግጅት ደግሞ፣ በስንቅና በአይነት መልክ ደግሞ ከ3 ሚሊዮን ብር በላይ እንግዲህ አውጥተው ለሰራዊቱ ደጀንነታቸውን፣ ድጋፋቸውን ለማሳየት አበርክተዋል።
የወለኔ ሕዝብ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ፈይሰል አብዱልአዚዝም ፓርቲያቸው ለመከላከያ ሰራዊት፣ ለአማራና ለአፋር ክልሎች ለእያንዳንዳቸው 100,000 ብር ድጋፍ ማድረጉን ገልጸዋል።
በፖለቲካ ተሳትፏችን ካለው መንግስት ጋር በመተባበር፣ በኢኮኖሚ በመተባበር፣ በሰው ኃይል በመተባበር ለወደፊት በወያኔ የተከፈተብንና በውጭ ኃይሎች የተከፈተብንን ጦርነት በጋራ ተባብረን እንደምናስወገድ ጥርጥር የለንም። ይህ ፓርቲ ተፎካካሪ ቢሆንም አቅም ባይኖረውም አሰባስቦ ሶስት ቦታዎችን ለመርዳት አቅዷል። የመጀመሪያው እርዳታ ለመከላከያ ሚኒስቴር ሕይወት እየከፈለ ላለው፣ ሁለተኛ ደግሞ ለተፈናቀሉት ለአማራ ክልል 100,000 ብር፣ ለአፋር ክልል 100,000 ብር የተለያዩ ቁሳቁሶችን አዘጋጅተናል። ዛሬ እዚህ የምናቀርበው ለመከላከያ የምንሰጠው የ100,000 ብር እርዳታ ነው።
የኢትዮ ቴሌኮም ደቡብ ቅርንጫፍ በጅቡቲ የሚገኙ ኢትዮጵያውያን ከጀርመን የመጡት ወይዘሮ ወርቅነሽ ተፈራም ለመከላከያ ሰራዊት የተለያየ አይነት ድጋፍ ያደረጉ ናቸው።
አልባሳትን፣ መድኃኒቶችን፣ ቫይታሚኖችን ሰብስቤ ይዤ መጣሁኝ እና ትላንትና ለእነሱ አስረከብን። ዛሬ ደግሞ በዩሮና ይሄንን በ100,000 ብር የኢትዮጵያ ብርና 1050 የዩሮ በጓደኞቼና እህት ወንድሞቼ ከፍራንክፈርትና ከሚንሽን ያሉ በእነሱ በኩል ይሄንን አሰባስቤ ይዤ መጥቼ ለማስረከብ በቅቻለሁኝ።
የብሔራዊ ሀብት አሰባሳቢ ኮሚቴ ሰብሳቢ ዶክተር ተመስገን ቡርቃም ድጋፍ አድራጊዎችን አመስግነዋል።
ወደፊት ደግሞ ሌሎችን በማስተባበር እንደዚሁ ድጋፍ ማድረግን፣ አብሮ መቆምን፣ እስከ ግንባር ድረስ አብሮ ሄዶ መዋደቅን የሚጠይቅ በመሆኑ፣ አገርን አብሮ መገንባት በመሆኑ ይህንን በማድረጋችሁ እጅግ በጣም እናመሰግናለን።
የፌዴራል ማረሚያ ቤት ኮሚሽንና የኢትዮጵያ ማረሚያ ማሰልጠኛ ተቋም አመራር ሰራተኞችና አሰልጣኞች በአሌልቱ ወረዳ የሚገኙ የዘማች አርሶ አደሮችን የደረሰ ሰብል ሰበሰቡ። ኮሚሽኑ የዘማች ቤተሰቦችን ለጊዜው ያልደረሱ ሰብሎች እየተከታተለ እንደሚሰበስብም አስታውቋል። ዮሐንስ ፍስሐ።
በፌዴራል ማረሚያ ቤት ኮሚሽን የማረሚያ ፖሊስ ማሰልጠኛ ተቋም በስልጠና ላይ የሚገኙ ምልምል ኮንስታብሎችና የዋና መስሪያ ቤቱ አመራርና ሰራተኞች ናቸው ለዘማች ቤተሰቦች በጋራ በመሆን የደረሱ ሰብሎችን የሰበሰቡት። በአሌልቱ ወረዳ በተለያዩ 3 ቀበሌዎች በተከናወነው የዘማች አርሶ አደር ቤተሰቦች የሰብል ስብሰባ መርሃ ግብር ላይ ተገኝተው የሰብል ስብሰባውን ያስጀመሩት በፌዴራል ማረሚያ ቤት ኮሚሽን የፋይናንስና ሰው ሀብት ልማት ዘርፍ ምክትል ኮሚሽነር ጀኔራል ያረጋል አደመ የፌዴራል ማረሚያ ቤት ኮሚሽን አመራሮችና ሰራተኞች በርካታ ማህበራዊ ኃላፊነቶችን ሲወጡ መቆየታቸውን ገልጸው በአሁኑ ሰዓትም ለወዶ ዘማች አርሶ አደር ቤተሰቦች በአሌልቱ ማረሚያ ፖሊስ ማሰልጠኛ ተቋም በስልጠና ላይ የሚገኙ ምልምል ኮንስታብሎች፣ የማሰልጠኛ ተቋሙ ሰራተኞችና የዋናው መስሪያ ቤት ሰራተኞች በጋራ በመሆን የ15 የዘማች አርሶ አደር ቤተሰቦችን ሰብል መሰብሰብ እንደቻሉ ገልጸዋል።
ብዙ አርሶ አደሮች ወደ ግንባር ሄደዋል። የእነዚህ አርሶ አደሮች ሰብል ሲቀር በቤተሰብ ደረጃም በአገር ደረጃም የሚመጣው የኢኮኖሚ ውድቀት ቀላል አይሆንም። ስለዚህ ማናቸውም በሀገራዊ ተሳትፎ ላይ፣ በሀገራዊ አገልግሎት ላይ መሳተፋችን እጅግ ወሳኝና ጠቀሜታ ስላለው ለዚህ ነው ስልጠናውን ሳንጎዳ ጎን ለጎን ይህንንም ለማገዝ፣ ህብረተሰብን ለማገዝ፣ እዛ ጋር ከሚዋደቀው ጋር ግንባር እንኳን ለመሄድ ምቹ ሁኔታዎችን ስናመቻች፣ ስልጠናውን ስንጨርስ ያ እንደ ሀገር የሚታይ ጉዳይ ነው የሚሆነው። ለዚህ የትኛውም part ላይ አገራዊ የሆኑ ጉዳዮች ላይ መሳተፍ እጅግ አስፈላጊ ስለሆነ ነው ወደዚህ የመጣ ነው።
የአሌልቱ ማረሚያ ፖሊስ ማሰልጠኛ ተቋም ዳይሬክተር ተወካይ ኮማንደር አላምረው ተረፈ በአሌልቱ ማረሚያ ፖሊስ ማሰልጠኛ ተቋም ሰራተኞችና በስልጠና ላይ የሚገኙ ምልምል የማረሚያ ቤት ፖሊሶች በራሳቸው ተነሳሽነት የዘማች አርሶ አደር ቤተሰቦችን ሰብል መሰብሰባቸውን ተናግረው ሌሎች ለጊዜው ያልደረሱ ሰብሎችንም በቀጣይ እንደሚሰበስቡ ተናግረዋል።
በአሁኑ ሰዓት በአብዛኛው ማለት ይቻላል የኢትዮጵያ ሕዝብ አሁን ግንባር ነው ያለው ማለት ይቻላል። ግንባር ያልሄደው ደግሞ ስንቅ በማሰባሰብ የተለያዩ ድጋፎችን በማድረግ እየተጋ ያለበት ወቅት ነውና ሁሉም ሰው አሁን የደረሰውን ሰብል ብዙ ጫናዎች አሉ፣ በርካታ የምዕራባውያን ጫናዎች አሉ። ስለዚህ ከቀረ የሚቀረው የእነሱ ስንዴ ነው የሚቀረው። እኛ ደግሞ ያለንን በተገቢው መሰብሰብ ከቻልንና ያለንን በተገቢው አገልግሎት እንዲሰጥ መዋል ከቻል በርካታ ክፍተቶችን ወይም ደግሞ በርካታ ችግሮችን መቅረፍ እንችላለን።
በሰብል ስብሰባው ላይ የተሳተፉት ምልምል ኮንስታብሎችም ማሰልጠኛ ከመግባታቸው በፊት ተመሳሳይ የበጎ አድራጎት ስራዎችን ሲከውኑ እንደነበር ገልጸው አሁንም ለወዶ ዘማች አርሶ አደር ቤተሰቦች ምርታቸውን መሰብሰብ እንዳስደሰታቸው በመግለጽ ግንባር ድረስ ሄዶ ለመዋጋት ቁርጠኛ መሆናቸውን ተናግረዋል።
ደስታና ወኔ ነው ሰማኝ እዚህ ጋር በመስራቴ ማለት ነው፣ ለወገኔ በመቆሜ። ከዚህ በላይ ደግሞ ለወገኔ ቆማለሁ ላለው። ሌላው ደግሞ ሁሉም እዚህ ጋር ተሰራጭቶ ምናምን የሰሩ ነው ሁሉም ጓደኞቼ ማለት ነው። በሀገሪቷ ሁኔታ ደግሞ መቼም ቢሆን ኢትዮጵያ ተሸንፋለች አትሸነፍም ነው ምለው።
አንጥላትም አለን ለኢትዮጵያ አለንላት። በቃ እኔ አሁን ለሀገሬ ነው፣ በቃ ለሀገሬ እኔ መከላከያም ቢሆን ግንባር ዘምታለሁ ማለት ነው። ያለኝ ስሜት ይሄ ነው። እዛው ግንባር ድረስ ሄጄ መዋጋት ሁላ እፈልጋለሁ ማለት ነው።
ሰብል የተሰበሰበላቸው የዘማች አርሶ አደር ቤተሰቦች በበኩላቸው በጉልበትም ሆነ በገንዘብ ምርታቸውን ለማሰባሰብ አቅም እንዳልነበራቸው ገልጸው የማረሚያ ፖሊስ አባላቱና ሰልጣኝ ምልምል ፖሊሶች ላደረጉላቸው በጎ ተግባር ምስጋናቸውን አቅርበዋል።
እነሱ ግዳጅ ስለሄዱ ወንድሞቼ ይህ አዝመራ በሰብሰቡ በጣም ነው ደስ ያለኝ። በጣም።
አንደኛ ህብረተሰቡንና እኔንም ወንድሜንም በሄደበት ለቤተሰቡ ለልጆቹ በየትም ተዝረክርኮ የጠፋውን ሰብል ሰብስበው ከማንም በላይ በማድረጋቸው እንደገና እኔንም ደግሞ በማገዛቸው
በጣም እንዲያው ከፍተኛ ሞራልና ደስታ ነው የሚሰማኝ።
ዘገባውን ያደረሰን የፌዴራል ማረሚያ ቤት ኮሚሽን ነው።
በቤንሻንጉል ጉሙዝ ክልል ከሱዳን ጋር በሚዋሰኑ አካባቢዎች ጥፋት ለማድረስ የሞከሩት የሽብር ቡድኑ ተላላኪዎች በማህበረሰቡና በጸጥታ ኃይሉ ቅንጅታዊ ትግል ዓላማቸው መክሸፉን የክልሉ ሰላም ግንባታና ጸጥታ ቢሮ ገለጸ። በክልሉ በተለያዩ የጦር ግንባሮች በመገኘት የጸጥታ ኃይሉን እያበረታቱ የሚገኙት የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች በኩርሙክ ወረዳ ማህበረሰቡንና ሰራዊቱን አወያይተዋል። ጀማል አህመድ ተጨማሪ ዘገባ አለው።
በቤንሻንጉል ጉሙዝ ክልል በአሶሳ ዞን ከሱዳን ጋር በሚዋሰኑት ጠረፋማ አካባቢዎች የሽብር ቡድኑ ተላላኪዎች ሰርገው በመግባት ሊያደርሱት የነበረውን ጥፋት ማክሸፍ መቻሉንና ሰርገው የገቡ የጥፋት ኃይሎችም መደምሰሳቸውን የክልሉ ሰላም ግንባታና ጸጥታ ቢሮ አስታውቋል። የቢሮ ኃላፊ አቶ አብዮት አልቦሮ እንደገለጹት የሱዳን ዜጎች በቀጥታ በተሳተፉበት የሽብር ተግባር የጠላት ምኞት ሊከሽፍ ችሏል ብለዋል።
ሱዳን በቀጥታ ጦርነት ውስጥ ገብታ ውጊያ ውስጥ የተሳተፈች መሆኑን በተጨባጭ አረጋግጠናል። የሱዳን ወታደሮችም የተማረኩበት ሁኔታ፣ በውጊያ ላይም የተመቱበት ሁኔታ ተጨባጭ ማስረጃዎች ተገኝተዋል። ጠላት ከቅርብ ጊዜ ወዲህ በአሶሳ ዞን በዚህ በሸርቆሌ ወረዳ ጁንታው ህወሓት፣ አሸባሪ ህወሓትና ግብረ አበሮቹ ተላላኪዎቹ የቤኒን ሽፍታዎችን ጭምር ይዞ ለመግባት ሙከራ አድርጓል። ሆኖም ግን በተቀናጀ አጠቃላይ የሀገር መከላከያ ሰራዊት፣ የአካባቢ ሚሊሻና የክልሉ ልዩ ኃይል በተቀናጀ ሁኔታና ህዝቡም በተደራጀ ሁኔታ በመመከት ድል አድርጓል።
ኢትዮጵያን ከመፍረስ አደጋ ለመታደግ ማህበረሰቡና የጸጥታ ኃይሉ በቁርጠኝነት እየሰሩ ስለመሆኑም አቶ አብዮት ገልጸዋል።
ኢትዮጵያ እንደ ሀገር ሀገር ሆና ትቀጥላለች። በአጭር ጊዜ ውስጥ የነዚህ የእኩይ ተግባራትና ሴራዎችን በማሸነፍ ዳግም እንደዚህ አይነት ነገሮች እንዳይሰራሩ በማድረግ ረገድ ዝግጅታችን የተጠናከረበት ሁኔታ ስላለ ያንም በአካል በመገኘት ለማረጋገጥ ችለን።
የአሶሳ ዞን ዋና አስተዳዳሪ አቶ አልጀሊ ሙሳ በበኩላቸው በአሶሳ ዞን በሁሉም የጦር ቀጠናዎች አስተማማኝ የጸጥታ ሁኔታ መኖሩን ገልጸው ስጋት ባለባቸው የሱዳን ድንበር አካባቢዎች ጥብቅ ቁጥጥር እየተደረገ መሆኑን ተናግረዋል።
አጠቃላይ እንደ ዞን አሁን ባለው ሁኔታ አንጻራዊ ሰላም ነው በእኛ በኩል ያለው። ምናልባት ድንበር ላይ ያለው እንቅስቃሴ ያው ድጋፉ በሱዳን በግብጽ እንደሆነ በደንብ አረጋግጠናል። ጁንታውም አለበት፣ ሸኔ ቡድንም አለበት። ያው እዚሁ በቅርበት እየተካተልን ያለ ነው። ስጋት ቀጠና የሚባሉ በሙሉ ከሸርቆሌ ጀምሮ እስከ ኩርሙክ፣ ከኩርሙክ ጀምሮ እስከ አሶሳ ወረዳ any border በሚባለው በሙሉ ከደቡብ ሱዳን ጋር ከሰሜን ሱዳን ጋር የሚያገናኘን በሙሉ በህዝቡ ሚሊሺያ፣ በፖሊስ፣ በልዩ ኃይል፣ በፌደራል ፖሊስ፣ በመከላከያ አሁን ተቀናጅቶ ነው ያለው ከጫፍ እስከ ጫፍ። ስለዚህ ጠላት ይገባለሁ ካለ በእኛ በኩል ዝግጁ ነው።
በቤንሻንጉል ጉሙዝ ክልል የጦር ግንባሩን የተቀላቀሉት የፌዴራልና የክልሉ ከፍተኛ አመራሮች ከኩርሙክ ወረዳ ማህበረሰብና ከጸጥታ ኃይሉ ጋር ውይይት አካሂደዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ ዞን ኩርሙክ።
በህብረት ሰርቶ በህብረት ማደግን ብሂሉ ያደረገው ህብረት ባንክ ቃል በገባው መሰረት ከየትኛውም የዓለማችን ክፍል የተላከላቸውን ገንዘብ የተቀበሉ እንዲሁም የመነዘሩ ባለዕድለኞችን በሽልማት አንበሸበሸ። በአንደኛ ዕጣ የ2020 ሞዴል ቅንጡ የቤት አውቶሞቢል፣
በጣም በጣም ደስ ብሎኛል። አሁን አይቼ አመኛለሁ። መኪና ደርሶኛል።
በሁለተኛ ዕጣ ሁለት ባለ ሶስት እግር ተሽከርካሪ፣
እህቴ ከካናዳ ልካልኝ ነው $100። በሱ ይሄን ትልቅ እድል አግኝቻለሁ።
10 ባለ 40 ኢንች ዘመናዊ ቴሌቪዥኖች እንዲሁም 20 smart ስልኮች ሸልመናል። በዚህ አላበቃንም። በሁለተኛው ዙር ከፍ ባሉ ሽልማቶች ወደ እናንተ መጥተናል። አሁንም ከህዳር 7 እስከ የካቲት 5 2014 ዓ.ም ድረስ ገንዘቦን ሲቀበሉ፣ ሲመነዝሩ እንዲሁም ሲቆጥቡ በዛው ቅጽበት ሽልማት የሚያስገኝሎት የዕጣ ቁጥር በሞባይሎ ይደርሶታል።
እባክሽ የኔት ባደራ መልክ ሳቢ ውስጥ አስቀምጪልኝ።
በደስታ ያውን ከሽልማት ጋር።
ህብረት ባንክ።
አሁን ደግሞ ወደ ስፖርት ዜናዎቻችን እናልፋለን። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ከሜዳ ውጪ ቦትስዋናን 3-1 በሆነ ውጤት አሸንፏል። በ2022 ኮስታሪካ በምታዘጋጀው የዓለም ዋንጫ ለማለፍ በድንቅ ጉዞ ላይ ያሉት የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን በአሪያት አዶንጎ፣ ሬዴት አስረሳኸኝና መሳይ ተመስገን ግቦች ነው ማሸነፍ የቻሉት። የሴካፋ ሻምፒዮን የሆነው የአሰልጣኝ ፍሬው ኃይለ ገብርኤል ስብስብ ደማቅ ታሪክ ለመስራት ከፊት ለፊታቸው ጥቂት ጨዋታዎች ብቻ ቀርተዋቸዋል።
ቦትስዋናን ከሜዳ ውጪ በ2 ግብ ልዩነት አሸንፈው መመለሳቸው በአበበ ቢቂላ ስታዲየም የሚደረገው ጨዋታን የበለጠ ቀላል እንደማያደርገውም ተጠብቋል። ኢትዮጵያ ይህንን ዙር የምታልፍ ከሆነ የታንዛኒያና ቡሩንዲ አሸናፊ ጋር የምትጫወትም ይሆናል።